አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በመላው ዓለም የምትገኙ ውድ ሀሩን ሚዲያ ቤተሰቦች እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት የአላህ ሰላምና እዝነት ይስፈንባችሁ እንላለን። ከዚህ ከሳውዲ አረቢያ የሀሩን ሚዲያ ጊዜያዊ ስቱዲዮ እንደዚሁም ደግሞ ዋሽንግተን ዲሲ ከሚገኘው ዋናው የሀሩን ሚዲያ ስቱዲዮ የወቅታዊ ዝግጅታችንን ይዘንላችሁ እንመጣለን። የወቅታዊ ፕሮግራማችንን ጀምረናል። እኔ ሙሀጅሩ መሐመድ አቡ ከውተር እንደዚሁም ደግሞ ባልደረባዬ የሀሩን ሚዲያ ዋና ሰው እንግዲህ ለረጅም ጊዜ የምታውቁት ነው፣ እናንተን ማስታወቂያ አይጠበቅብኝም። አብዱራሂም አህመድ አብሮኝ አለ። በዛሬው ፕሮግራማችን ወቅታዊ ጉዳዮችን እናነሳለን። በተለይም ደግሞ የህዝበ ሙስሊሙ የመብት እንቅስቃሴ ጉዳይን እያስተጋባን የምንገኝ በመሆኑ ዛሬ አዳዲስ ክስተቶችን እናነሳለን። እነዚህ አዳዲስ ክስተቶች ምንድን ናቸው የሚሉትን አስተዋውቃችኋለሁ። አብዱራሂም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ሙሃጅሩ ጀዛከላህ ኸይር፣ እጅግ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን እንግዲህ ሙሃጅሩ ሙሐመድ ኢንሻአላህ ያው ከዚህ ቀደም በተለያዩ ፕሮግራሞች አብረን በጋራ ስንሰራ የቆየን ቢሆንም ኢንሻአላህ ከዛሬ ጀምሮ ደግሞ በቋሚነት በሳምንት 2 ቀንም 3 ቀንም የሀሩን ሚዲያ ባልደረባ ሆኗል። ኢንሻአላህ እንግዲህ የዛሬውንም ፕሮግራም ያስጀመረልን እሱ ነው። በቀጣይ ጊዜ ከኔም ጋር በሚኖሩት ውይይቶች እንዲሁም ደግሞ የራሱን ፕሮግራሞችም ጭምር በሀሩን ሚዲያ የሚያቀርብላችሁ መሆኑን ለመግለጽ እንወዳለን። ምናልባት ለመግቢያ ያህል ከዚሁ ጋር ተያይዞ ምን ምን ፕሮግራሞችን ለማዘጋጀት አስበሃል የሚለውን ከሱ እንጀምርና ከዚያ ወደ ዛሬ ውይይታችን እናልፋለን ኢንሻአላህ።
በጣም ጥሩ አብዱሬ። እንግዲህ እንደሚታወቀው አሁን ያለንበት ተጨባጭ ሁኔታ የኢትዮጵያ ሙስሊሞች የኢትዮጵያ ህዝበ ሙስሊሙ ላይ እየደረሰ የነበረው በደል ስልቱንና ያካሄድ እንትኑን ቀይሮ በተጠናከረ ሁኔታ ቀጥሏል። ስለዚህ በተናጠል ከሚደረገው ጉዞ ይልቅ በተጠናከረ ሁኔታ መታገል አስፈላጊ ሆኖ በመገኘቱ እንግዲህ ወደ ሀሩን ሚዲያ እነሆ ተቀላቅለናል። ስለዚህ በቀጣይ ሌሎች ወንድሞችም ሌሎች ምሁራንም በተባበረ ክንድ ወደዚህ ሚዲያ ይመጣሉ ተስፋ እናደርጋለን። የተጀመረም ነገር አለ። በእኔ በኩል ሀገርና እምነት የሚል አንድ ቋሚ የሆነ ፕሮግራም ይኖረኛል በአላህ ሱብሓነሁ ወተዓላ ፍቃድ። በዚህ ሀገርና እምነት በሚለው ፕሮግራም በሰፊው ህዝበ ሙስሊሙ በሀገሩ ጉዳይ እምነቱንና ሀገሩን ሚዛናዊ አድርጎ እንዴት ነው ማስቀጠል ያለበት፣ በማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ላይ እንዴት ነው በንቃት መሳተፍ ያለበት፣ ሀገሪቱን ለሌሎች አሳልፎ ሰጥቶ እሱ ለሀገሩ ጉዳይ ባዳ ሆኖ መብቱን ማስከበር እንደማይቻለው ያለፉት ጊዜያቶች በደንብ በሚገባ አረጋግጠውልናል። ከዚህ አንጻር የተቃኘ ፕሮግራም ይኖረኛል። እንደዚሁም ደግሞ ወቅታዊ የዜና ስራዎችንም በተጠናከረ መልኩ እንሰራለን። አብዱሬ እንግዲህ ተመልካቾቻችን የሀሩን ሚዲያን የዋትስአፕ፣ የፌስቡክ እንደዚሁም ደግሞ የዩቲዩብ channel subscribe በማድረግ share በማድረግ ለሌሎች ተደራሽ ማድረግ እንደሚገባቸው ከወዲሁ ለመጠቆም እወዳለሁ። የሚሰሩ ፕሮግራሞች ወደ ህዝብ ተደራሽ የሚሆኑት በተመልካቾቻችን እንደዚሁም በህዝበ ሙስሊሙ ጥረት መሆኑ መታሰብ አለበት። እኛ እዚህ ስቱዲዮ ቁጭ ብለን ፕሮግራም ስናዘጋጅ ህዝባችን የኛ አጋር መሆኑን የሚያረጋግጥበት መንገድ አንዱ ፕሮግራሞቻችንን share በማድረግ ተደራሽ እንዲሆኑ ማድረግ ነው። ሚዲያ አቅም እንዳለው በቅርቡ አይተናል። እንግዲህ ጠቅላይ ሚኒስትሩም የፌስቡክ ዋነኛ ቀንደኛ ተጠቃሚ መሆናቸው መረጃዎች አመላክቷል። ያ ማለት social media ላይ በተለይ ፌስቡክ የሚናቅ ሚና የሌለው መሆኑን መገንዘብ ያስፈልጋል። አብዱሬ ይሄን ነው የምለው።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን ሙሃጅሩ። እንግዲህ ሙሃጅሩ ባልደረባችን ሆኗል። እንግዲህ የዛሬውንም ውይይት እንግዲህ ያስጀመርክልን አንተ ነህ። ምን ምን ርዕሰ ጉዳዮች ነው የያዝነው በዛሬው ውይይታችን የሚለውን እያንዳንዱን እያነሳን ቆይታ እናደርጋለን። ወደ አንተው መልሼዋለሁ።
በጣም ጥሩ አብዱሬ። ዛሬ ልናነሳ የወደድኩት ምክንያት እንግዲህ ቀደም ሲል የ26ቱ ዑለማዎች እንግዲህ የዑለማ ምክር ቤት ተብሎ የሚታሰበው የበላይ የመጅሊሱ የበላይ አካል ነው። ይሄ አካል ባለፉት ምንም እንኳን የተለያዩ ወከባዎች ውስጥ ያለፈ ቢሆንም ተግባራዊ ሊደረጉ የሚገባቸው ወሳኝ ውሳኔዎችን አሳልፎ አልፏል። እነዛ ውሳኔዎች አልተተገበሩም። ይባስ ብሎ እንደውም በተቃራኒው በዛ ጉባኤ የታገዱ ሰዎች ሌሎች ሰዎችን እያገዱ መሆኑን አይተናል። ዛሬ የምናየው አንዱ ጉዳይ ይሄ ነው። በምስሉ ላይ የሚታዩት የሼክ ሰይድ አህመድ ሙስጠፋ፣ ሼክ መሐመድ ሐሚዲን እንደዚሁም ደግሞ ሼክ አብዱልአዚዝ ምክር ቤት ከዑለማ ምክር ቤት አባልነታቸውም ከኃላፊነታቸው እንዲታገዱ የተጻፉ ደብዳቤዎች አሉ። በተለይ ከሚቀጥለው ወር ጀምሮ I think ይህንን ወር የሚጨምር ይመስለኛል። የደሞዝ እገዳ እንደተደረገባቸው ለባንክ ቤቶች ደብዳቤ እንደተጻፉ መረጃዎች ደርሰውናል። ይህንንም በደንብ በስፋት እንዳስሰዋለን። ማን ነው ይህንን ያደረገው? ይህንን ያደረገው አካል በእርግጥም ይህንን የማድረግ ኃላፊነትና ስልጣን አለው ወይ? የእነሱስ ውሳኔ ለምን አልተከበረም የሚለውን እናያለን። ሌላው እንደገና ይህንን አጀንዳ የህዝበ ሙስሊሙን አጀንዳ በግልጽ እንደሚታየው አሁን ሀገሪቱን እያስተዳደረ ያለው መንግስት ይፋ በሆነ መልኩ ጣልቃ ገብቶ እናየዋለን። የተለያዩ መረጃዎችን ተጨባጭ መረጃዎችን ማሳየት እንችላለን። ስናሳይ ቆይተናል። ነገር ግን አሁን እየተደረገ ያለው የህዝበ ሙስሊሙን አጀንዳ የእርስ በርስ ሽኩቻና የእርስ በርስ ፍትጊያ ለማድረግ ነፍስ ዘርቶ እንዲንቀሳቀስ የማድረግ፣ ለምሳሌ ሱፊ ሰለፊ የሚለውን sect መዞ በማውጣት ህዝበ ሙስሊሙ ሰፊ ልዩነት በዛ ውስጥ ያለውና ይህንን መሰረት አድርጎ እርስ በርሱ እየተፋተገ እንደሆነ፣ ምናልባትም ወደፊትም እንደ ከተመቻቸ እርስ በርሱ የሚጣላበት የሚተራረድበት ነገር እየተዘጋጀ መሆኑን ጠቋሚ ምልክቶች አሉ። አብዱሬ፣ እነሱንም እናነሳቸዋለን። በተለይ ደግሞ አሁን የአህባሽ ስልጠናም እንደ አዲስ በደንብ በተጧጧፈ ሁኔታ መሄዱን እየተተገበረ መሆኑን የወጡ መረጃዎች ያመላክታሉ። ይሄ እናንተም እኔም ሁላችንም እንደምናውቀው ላለፉት ዓመታቶች በጽናት ስንታገል የነበረው፣ በተለይም ደግሞ ይሄ ለውጥ እንዲመጣ ይሄ መንግስት የለውጥ ስርዓት የሚባለው መንግስት አሁን ያለበት ደረጃ እንዲደርስ መሰረቱን የጣልነው እኛ የሙስሊም ልጆች ነን። በድምጻችን የሰባ እንቅስቃሴ ውስጥ ባደረግነው ከፍተኛ ተጋድሎ ይሄ ተጋድሎ ተዘንግቶ እኛ ወደኋላ ተብለን እንግዲህ ስንታገልባቸው የነበሩ አጀንዳዎች አፈር ልሰው ህይወት ዘርተው እየመጡ ነው። እነዚህንም ነገሮች እንዳስሳለን እንዳለን ሰዓት አንጻር። አብዱሬ ባረከላሁ ፊክ።
መልካም፣ እጅግ አድርጌ አመሰግናለሁ ሙሀጅሩ። መልካም፣ ከመጀመሪያው እንጀምርና በዛሬው ዕለት ከታገዱት ያለውን መረጃ ግልጽ እናደርጋለን። እንግዲህ እንደሚታወቀው የኢትዮጵያ እስልምና ጉዳዮች ምክር ቤት በሚያዝያ 23 በነበረው የሸራተኑ ጉባኤ ላይ ለ26 ዑለሞችና ለሰባት የቦርድ አመራሮች ኃላፊነት መስጠቱ ይታወቃል። የጋራ ኃላፊነት ነው ያኔ በህዝብ ፊት የተሰጣቸው። ይህንን ተከትሎ እንግዲህ ላለፉት 2 ዓመታት ምንም አይነት ስራ ሳይከናወን መቆየቱ ይታወቃል። ይህንን አስመልክቶም እንግዲህ የተሰጣችሁን አማና የት አደረሳችሁ በሚል እኛም ጥያቄዎችን ስናቀርብ ነበር። ከዚያ በኋላ ምንም አይነት ስራዎች አልተሰሩም። እርስ በርስ የመጠላለፍ ነገር ነበር። በመጨረሻ እንግዲህ አንድ ተቋም እንኳን ኢትዮጵያ ሙስሊሞችን ያህል የሚወክል ተቋም ቀርቶ አይደለም፣ አንድ ትንሽ የእርዳታ ስራ የሚሰራ ድርጅት እንኳን ጠቅላላ ጉባኤ በየጊዜው ያደርጋል። ትንንሽ የሆኑ ድርጅቶች እንኳን ያንን ያደርጋሉ። ኢትዮጵያ እስልምና ጉዳዮች ምክር ቤት ግን ለውጥ መጣ ከተባለ ጊዜ ጀምሮ በጠቅላላ ጉባኤ የሚባል ነገር አድርጎ አያውቅም። ከዛ ጋር ተያይዞ እንግዲህ ጠቅላላ ጉባኤ እናድርግ በሚል ጥያቄ ሲቀርብ ሲቀርብ ቆይቶ በመጨረሻም ከሁለት ሶስተኛ በላይ የሚሆኑት ፊርማቸውን አሰባስበው ጠቅላላ ጉባኤ አካሂደዋል። የጠቅላላ ጉባኤውን እንዳያካሂዱ በመንግስት አካላት ጭምር ምን አይነት ወከባዎች ሲደረጉ እንደነበር፣ ምን ሲፈጸም እንደነበር ህዝበ ሙስሊሙም አይቷል። ጠቅላላ ጉባኤውን እንደምንም ብለው ደህንነቶች በፖሊስ ወከባ በኋላ ካደረጉ በኋላ የተካሄደ ነገር ነበር። ፖሊስ ያንን እንዳያደርጉ ብዙ ነገር ካደረገ በኋላ የደህንነት መስሪያ ቤቱ ሼክ ሀጂ ኢብራሂምን እንዲሁም ደግሞ ዶክተር ጄላንን በመጥራት እንዳታደርጉ የከለከልናችሁ ለሌላ ነገር ሳይሆን ችግሩን ለመፍታት ነው። ጠቅላላ ጉባኤውን ካካሄዳችሁ ችግሩ ይባባስና ችግር ይፈጠራል። ስለዚህ በዚህ 3 ቀን ውስጥ መፍትሄ እንሰጣለን ብሎ ነበር። በዛው ቀንም ሼክ ቃሲም ታጁዲንና ሙፍቲ ሀጂ ዑመር ኢድሪስንም ጠርቶ አነጋግሮ እንደነበር ነው የታወቀው። ይሄ እንግዲህ ጠቅላላ ጉባኤ ያኔ ከተካሄደ በኋላ ነው። እንግዲህ ያ ከተካሄደ ዛሬ ምን ያህል ጊዜ ሆነው የሚለውን ማሰብ ይቻላል። ከዛ በኋላ የተከናወኑ ብዙ ነገሮች አሉ። የጠቅላላ ጉባኤውን ውሳኔ ለማስፈጸም የተቋቋመ ኮሚቴ ነበረ። ለጠቅላይ ሚኒስትሩ ጭምር ደብዳቤ በመጻፍ፣ ለሰላም ሚኒስትር ደብዳቤ በመጻፍ የደረሱበትን ውሳኔ ለጠቅላይ ሚኒስትሩም ለሰላም ሚኒስትርም እንደዚሁ በደብዳቤ ያሳውቀዋል። ከክልል የመጡ ዑለማዎች የሄዱበትን እርቀት የሚያሳይ አዲስ አበባ ጭምር እየተንከራተቱ ብዙ እንደቆዩ የሚታወቅ ነው። በዚህ መሀልም እንግዲህ ለጠቅላላ ጉባኤም ያለባቸው ወደ አዲስ አበባ የመጡት ሼክ ሂዝቡላህ ራሱ ድንገት ታመው ወደ አኺራ መሄዳቸው ሁሉ የሚታወቅ ነው። ይህን ሁሉ የደረሰውን ነገር ህዝበ ሙስሊሙ የሚያውቀው ነው። ከዚያ በኋላም ሰላም ሚኒስትር ችግሩን እፈታለሁ በሚል የተደረጉ ጥረቶች አሉ። በሽማግሌዎች የተደረጉ ጥረቶች አሉ። ረመዳን ላይ ደግሞ ዶክተር አብይ አራት ጊዜ፣ አንድ ጊዜ ከዑለሞች በቤተ መንግስት ሁለት ጊዜ፣ አንድ ቀን ዶክተር ጄላን ቤት፣ አንድ ቀን ሙፍቲ ቤት እንደዚህ በማፍጠር ችግሩን የእርስ በርስ ጸብ በማስመሰል ፍቱት የሚል ነገር ተደርጓል።
የባለ ሀብቶች ደግሞ የሽምግልና ቡድን እንዲዋቀር ተደርጎ እነሱም ችግሩን ለመፍታት ተደጋጋሚ ጥረቶች ሲያደርጉ ቆይተው ረመዳን ላይ መንግስትን ስላስቸገርን ነው በሚል ሙፍቲና ዶክተር ጀላን በአንድ ላይ ችግሩን ልንፈታ ነው ብለው መግለጫ ሰጡ። ያ ከሆነ በኋላ ቦርዶችም ወደ ስራ እንዳይገቡ ተደረገ። ምንም አይነት የተሰጠ መፍትሄ የለም። ከዛ አልፎ መጅሊሱ በማን እጅ እንዳለ በግልጽ በሚያሳይ መልኩ ህዝበ ሙስሊሙም ጥያቄ ለመጠየቅ መሪዎቹ በሄደበት በፖሊስ ምን አይነት ድብደባ ተደርጎበት መንገድ ተዘግቶ ምን እንደተፈጸመ ህዝቡም የሚያውቀው ነገር ነውና ዛሬ እንግዲህ የኢትዮጵያ እስልምና ጉዳዮች 26 ዑለሞች ወደ ስራ እንግባ ባሉበት ጊዜ የተደረገ ነገር ነበር። በጣም የሚያስገርመው ነገር የተወሰኑ ዑለሞችን አዲስ አበባ እንዲቀሩ ተደረገና የስራ አስፈጻሚ ሆነው ወደ 11 አካባቢ የሚሆኑ ዑለሞች ሌሎችን ወደ ክፍለ ሀገር ላኳቸው። በጣም የሚያስገርመው ነገር እንደ መስፈርት የተቀመጠው ነገር አዲስ አበባ እንዲቀሩ የተባለው የቤት ካርታ ያላችሁ ወይም ደግሞ ቤት ያላችሁ መሆን አለባችሁ ወይም አዲስ አበባ ስትቀመጡ መቀመጫ ያላችሁ መሆን አለባችሁ የሚል ነገር ነው የተነሳው። እንግዲህ ከነዚህ ከስራ አስፈጻሚ ሆነው ካሉት መካከል ሼክ መሐመድ ሐሚዲን፣ ሼክ ሰይድ አህመድ ሙስጠፋ፣ ሼክ አብዱል አዚዝ ወሊ፣ ሌሎችም ነበሩ። ከነዚህ መካከል እንግዲህ በዛሬው ዕለት እንደደረሰን መረጃ ከነሱ መካከል የሆኑት ሼክ መሐመድ ሐሚዲን፣ ሼክ ሰይድ አህመድ ሙስጠፋ እንዲሁም ደግሞ ሼክ አብዱል አዚዝ ወሌ ከአሁን በኋላ ምንም አይነት ደሞዝ ከመጅሊስ እንዳያገኙ እንዲታገዱ ተደርጓል። በነገራችን ላይ ደሞዝ መቅረቱ ሳይሆን ዋናው ነገር ታግዳችኋል ከመጅሊስ የሚል አቋም እንደተራመደ ነው። ምናልባት ወደ ኋላ ላይ ከውይይታችን በኋላ ከሼክ አብዱልአዚዝ ጋራ ደውለን ያደረግነውን ቆይታ የምናስደምጣቸው ይሆናልና ይሄ ነው ያለው መረጃ። ምንድን ነው ያለ ሀሳብ በዚህ ላይ መሀጅሩ?
በጣም ጥሩ አብዱሬ፣ አንተም እንዳነሳው አመላካች ጉዳዮች ተመልክተዋል። በፊት ጀምሮ መጅሊሱ ምናልባትም በሁለት እግሩ ተዋቅሮ እንዳይሄድ ፍላጎት መኖሩን ከመንግስት አካባቢ በጣም ተደጋጋሚ ማሳያዎችን ማንሳት ይቻላል። ስናነሳቸውም ነበር። ለምሳሌ ያክል ዱባይ ድረስ በመውሰድ በአዲስ አበባ የነበሩትን ሽምግልናዎች በተጨማሪ ዱባይ ድረስ ሁሉንም የሚመለከታቸው ሰዎች ተብሎ የተባሉትን ሰዎች ወደ ዱባይ ወስዶ ዱባይ የማቆየት፣ ምናልባትም እዛ የተባሉትን እነሱና አላህ ነው የሚያውቀው፣ ግን አንዳንድ መረጃዎችን እንደሚጠቁሙት የማዘናጋት ነገር፣ ለህዝበ ሙስሊሙ የተለያዩ ቃል ኪዳን የሚመስሉ ነገሮች ነገር ግን ቃል ኪዳን የማይፈጸሙ የሆኑ ቃሎች እየተሰጡ እንዲዘናጋ የተፈለገበት ሁኔታም መጥቀስ ይቻላል። እንዳጠቃላይ አብዱሬ፣ ህዝበ ሙስሊሙ ማወቅ ያለበት ብለን እኛ በደንብ stress አድርገን የምንናገረው ነገር ጠንካራ ህዝባዊ ተቋም እንዲኖር አይፈለግም። ምናልባትም ይሄ ባለፉት ስርዓት ለምሳሌ ከዚህ አሁን ካለው መንግስት በፊት የነበረው የህወሓት መራሹ ቡድን ጋር ሲነጻጸር በጣም በርካታ ልዩነቶችን ማንሳት ይቻላል። የዛኔ ተቋሙ ውስጥ ያሉ ሰዎችን ዝም ብሎ የማስቀመጥ ነገር ነበረ ብዙ ጊዜ። አሁን ግን ተጠናክሮ ወደታች chain ኑን ዘርግቶ መሰረቱን አስፍቶ በጣም በርካታ የማምከን የህዝበ ሙስሊሙን ተስፋ የማምከን ስራዎች እየተሰሩ ነው። ይሄ ተቋም በሁለት እግሩ እንዳይጠናከር መሆኑ ብቻ ሳይሆን ይሄንን ህዝበ ሙስሊም ለማገዝ ወደ አደባባይ የወጡ ምሁራን በተለያየ ምክንያት እየተገፉ ነው። ምናልባት እንግዲህ አንተም መረጃዎችን በተደጋጋሚ ስታቀርባቸው ነበረ። ለምሳሌ ያክል የካቶሊክ የእምነት ተከታዮችን፣ የፕሮቴስታንቶችን፣ የክርስትና እምነት ተከታዮች መሪዎችን ብንመለከት በዘርፉ በተሰማሩበት ዘርፍ እንደዚሁም ደግሞ academically በዶክትሬት በምን በምን የተመረቁ የሀገሪቱን ተጨባጭ ማገናዘብ በደንብ አድርጎ መረዳት የሚችሉ academical competition ውስጥ ገብተው ሌላው ማህበረሰብ ጋር ተጋፍተው እምነታቸውን ለማስጠበቅ የሚያስችሉ አቋሞችን በደንብ መውሰድ የሚችሉ መደራደር የሚችሉ አካሎች ናቸው። በብዙ መልኩ የተጠናከሩ ናቸው። ወደ ህዝበ ሙስሊሙ ተቋም ጋር ስንመጣ ግን እንዲሁ በስም ብቻ ትልልቅ ሰዎች በሚል የተቀመጠ ነገር አለ። እሱ ሆን ተብሎ ህዝበ ሙስሊሙን የተዳከመና ሌላው አቻ ማህበር ጋር ወይም ደግሞ አቻ የሀገሪቱ ውስጥ የሚገኙ የእምነት ተቋሞች ጋር compete እንዳያደርግ የተልፈሰፈሰና አቅመቢስ እንዲሆን የተፈለገበት ሁኔታ ነው። ለምሳሌ ያክል ቦርዱን ሲመሩ የነበሩ እንግዲህ ሁላችንም እንደምናውቃቸው ከፕሮፌሰር ጀምሮ ከዶክትሬት ጀምሮ ያላቸው በጣም በርካታ ሰዎች ነበሩ። እነዛን ሰዎች ሲያግዷቸው የነበሩት ግን academical ከነሱ በጣም ያነሱ የስራ ልምድም የተለያዩ የስነ ምግባርም ችግር፣ ስነ ምግባርም አንዱ መለኪያ ሊሆን ከቻለ የስነ ምግባርም ክፍተት ያለባቸው በጣም በርካታ ሰዎች ናቸው እነዚህን ምሁራኖች ሲገፏቸው የነበረው። እንደዋዛ ዝም ብለን አሳለፍ ነው አብዱራሂም። እዚህ በጣም ሊተኮር የሚገባው ቦርድ ውስጥ የነበሩ ፕሮፌሰሮችን፣ ዶክተሮችን፣ ሌሎችን ስማቸውን በማጠልሸት፣ በመዘለፍ፣ አልፎ አልፎም የደህንነት ማስፈራሪያና ዛቻዎችን በመፈጸም ከተቋሙ ዞር እንዲሉ ከተደረገ በኋላ አሁን ቀጣይ step ደግሞ ምንድን ነው? በእውቀት ያላቸው መሻይኮች ናቸው እየተገለሉ ያሉት። ለምሳሌ ያክል ሼክ መሐመድ ሐሚድ የምትመለከት ዶክተሬታቸውን በቅርቡ የሰሩ ሰው ናቸው። ሼክ ሰይድ አህመድ ብትመለከት በጣም ጥርሳቸውን የሸረፉ ትልቅ የሚባሉ ዓሊሞች ከሚጠቀሱት ውስጥ ግንባር ቀደሙ አንዱ ሊባሉ የሚችሉ ናቸው። ሼህ አብዱልአዚዝም ልክ እንደዛው። ስለዚህ መጀመሪያ የቦርዱን መበታተን ተሻለ፣ የተማሩትን ሰዎች በተለያየ አግባብ ከመድረክ እንዲርቁ፣ እንትን እንዲሉ፣ እንዲፈሩ፣ ዛቻ ማስፈራሪያዎች ምናምን እንዲፈጸምባቸው፣ እንዲዋከቡ ከተደረገ በኋላ አሁን ተራው የዑለሞች ሆኗል። አሁን ምንድነው እየተሰራ ያለው የሚለውን ነገር በደንብ ግልጽ ፍንትው ብሎ የሚታይ ጉዳይ ሆኗል። አብዱራሂም፣ መጀመሪያ ቦርዱን አፈራረሱ፣ አሁን ደግሞ ዑለማ ምክር ቤት የሚብለውን ማፈራረስ ነው። እኛ ቀደም ብለን ስንናገር የነበረው ነገር አለ። ከሀገሪቱ ምርጫ በኋላ የታሰበ ነገር አለ። እጅግ በጣም አደገኛ የሚያሳዝን ነገር ይከሰታል። አንዳንዶቹ እንደውም legally ባያወጡትም personal የሚናገሩት ነገር አለ። ይሄ ተቋም የኛ ነው፣ የሱፍያዎቹ ነው። ስለዚህ እናንተ ከሰላም ሚኒስቴር ፍቃድ ጠይቃችሁ ምናምን እንደገና ሀብላችሁ ከዜሮ ተነስታችሁ የራሳችሁ መጅሊስ መስርቱ የሚሉ ነገሮችንም እየሰማን ነው። Why not ለምንድን ነው እንደዚህ የተደረገው? አሁን ሱፊያ ሰለፊያ የሚለው ጨዋታ እንዳለ ሆኖ ነገር ግን ከአንደኛው sect ይሄ ሱፊያ አይደለም ተብሎ የሚታሰበው በመሰረቱ ይሄንን ክፍፍል personal እኔ አላምንበትም፣ ስህተትም ነው ብዬ ነው የማምነው። ሆን ተብሎ ሙስሊም ማህበረሰብ ለማዳከም የተመዘዘ በትር ነው ብዬ ነው የማምነው። ከዛ ባሻገር ግን ምናልባትም ይሄ ከሆነ እንደው የሚሆንም ከሆነ እኩል ቁጭ ብሎ ፍትሃዊ የሆነ የንብረት ክፍፍል እንኳን አይደለም እያሰቡ ያሉት። እንደው ከሆነ እዛ ደረጃ ከተደረሰ ወጥታችሁ ሂዱ፣ ይሄ የኛ የአባቶቻችን ነው፣ that's right, okay፣ የአባቶቻቸው ነው፣ ግደለም እንደዛ ብለን እንቀበላቸው። ግን ደግሞ ሼክ ሰይድ ባለፈው ሲናገሩ አንድ በጣም ወሳኝ point አንስተዋል። ለምሳሌ ያለፈው ስርዓት ይችን ሀገር ሲያስተዳድር አባቶቻችን ናቸውና ያስተዳደሩት ተብሎ የአሁኑ ትውልድ እዛ ይችን ሀገር እንዳይጠቀም ማህበራትን፣ የተለያዩ ሀገሪቱን ንብረቶች በጋራ እኩል የመጠቀም መብቱ ተነፍጓል ወይ? አሁን እኮ ብዙ ማሳያዎች ይቻላል። በጣም ተራ የሆኑ ነገር ግን ደግሞ ህዝበ ሙስሊሙን ሊያሽመደምዱ የሚችሉ ጉዳዮች እየተነሱና እየሄዱ ነው። ስለዚህ ህዝበ ሙስሊሙን እኛ ብዙ ጊዜ አንተም ገልጸዋል፣ የመጅሊስ ጉዳይ የመጅሊስ ጉዳይ ብለን ስንል ደጋግመን እንደምንናገረው አንተም እኔም ሌሎቻችንም በቃ ከዜሮ በታች በሆነ ስሌት ብታሰላው ምንም የምናገኘው ጥቅም የለም። ከመጅሊስ የተለየ exceptional የምንጠቀመው ነገር የለም። የምንጠቀመው ህዝባዊ ህዝቡ ሲጠቀም በጋራ እንጠቀማለን። That means ሀገር ስትለማ እንደ ህዝበ ሙስሊም ህዝቡ ሲበለጽግ፣ ህዝበ ሙስሊሙ በተደራጀ ሁኔታ ዲኑን ማስተማር ሲችል አንተም እኔም ልጆች አሉን፣ አንተም እኔም በጋራ እንትን የምንላቸው ነገር አለ። ምናልባት እዚህ ጋር እያሳየው እንዳለው የመጅሊሱ ህገ ደንብ አንደኛው ረቆ ህግ ስራ ላይ ሊውል የሚችለው ተብሎ የተዘጋጀ ነገር ግን የቆሻሻ ቅርጫት ውስጥ የተከተተው አንዱ ሙስሊም ወጣቶችም ስራ ፈጣሪ creativity ያቸውን አጎልብቶ ስራ ፈጣሪ ሆነው ሀገሪቱ ውስጥ ሚናቸውን ከፍ ለማድረግ የሚያስችል በጣም የሚገርም የሴቶች፣ የወጣት ወንዶች፣ የወጣት ሴቶች፣ የእናቶች፣ አባቶች ተብሎ በደንብ ፕላን የተዘጋጀለት እቅድ ሁሉ ነበረ። እንግዲህ አንተም እንደምታስታውሰው ጠቅላይ ሚኒስትሩ የኖቤል ሽልማት ተሸልመው የመጡትን ሽልማታቸውን completely ሁሉንም ማለት ይቻላል ዮናታን የፕሮቴስታንት እምነት ሰባኪ ነው፣ ለሱ ነው የሰጡት። እሱን ነው ወጣቶች እንትን ብለው የሰጡት። እሱ ደግሞ በምን መንገድ ነው ወጣቶች እንዲቀረጹ ያደረገ ያለው? ሁሉም እንግዲህ ምናልባት ለእኛም ቢሰጠን እኛም የራሳችንን ሚዛን አድልተን ልንሰራ እንችላለን። ይሄ የሰውኛ ባህሪ ነው። ለምን አደረገ ዮናታን በዛ ደረጃ ለምን አደረገ ብለን አንልም። ግን ደግሞ የተሄደበት አግባብ ጠቅላይ ሚኒስትሩ ሲሸለሙ አስታውሳለሁ፣ ዶክተር ቃሲም አሎ ነበረ የ paper ኡን በደንብ አድርጎ ያቀረበው። ዶክተር ቃሲም አሎ ሁላችንም እንደምናውቀው የህግ ባለሙያ ነው። አልጀዚራ እና ሌሎች ዓለም አቀፍ ትልልቅ ጣቢያዎች ላይ ቀርቦ ስለ ሀገር ጉዳይ ሲሟገት የነበረ፣ ስለ ሙስሊሙ ማህበረሰብ ጉዳይ ሲሟገት የነበረ ሰው ነው። እነሱ ሁሉ ናቸው ወረቀት paper ሰርተው compete እንዲያደርጉ ያደረጓቸው። በተለያዩ እንትኖች ስትመለከት ህዝበ ሙስሊሙን የማግለል፣ ዳር የማስወጣት፣ ከ economically ም ከማህበራዊ ተሳትፎም ከተለያዩ ጉዳዮችም ህዝበ ሙስሊሙን የመግፋት ነገር ይታያልና ይሄንን የምሁራኖችን የዑለሞችን መገፋት እንደዋዛ የምናየው ነገር አለ። እንደው ምናልባት በዚህ ላይ አንተም ጠንከር ያሉ መረጃዎች አሉና የምትጨምራቸው ነገር ካሉ እስኪ እነሱ እንስማ አብዱሬ።
መልካም፣ ጀዛከላህ ኸይር ሙሃጅሩ። በመጀመሪያ ደረጃ ህዝበ ሙስሊሙ መጅሊስ ማለት ምን ማለት ነው የሚለውን እውነቱን ለመናገር በደንብ መረዳት ያለበት ነገር አለ ብዬ አስባለሁኝ። በጣም የተሳሳተ ብዥታ ስላለ አንደኛ በመጅሊስ አማካኝነት ህዝበ ሙስሊሙ ሴራ ሲሴርበት ነው እንጂ የኖረው ሲሰራለት ስላልኖረ መጅሊስ ምን ምን ስራ መስራት እንዳለበት ጭምር ያለማወቅ ችግር አለ። አንዱ ትልቁ ችግር የኢትዮጵያ እስልምና ጉዳዮች ምክር ቤት ሲባል ዑለሞች ፈትዋ ሊሰጡ የሚቀመጡበት ቦታ ብቻ አድርጎ የማሰብ ነገር አለ። ትልቁ የተሳሳተው ህዝበ ሙስሊሙ ሁሉ ሊያርመው የሚገባው ትልቁ ነገር ይሄ ነው። ጉዳዩ የሱፊ የሰለፊ ብቻ ወይም ደግሞ ዑለሞች ብቻ ተቀምጠው ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄኛው መዝሀብ ተከተሉ፣ ያኛውን አትከተሉ፣ ይሄኛው እንዲህ ነው፣ ያኛው እንዲህ ነው የሚሉበት መስጂድ ስንል ረሱል ሰለላሁ ዐለይሂ ወሰለም ለሁሉም ነገር አገልግሎት ሲሰጡበት የነበረው መስጂድ ሳይሆን አሁን በዘመናችን እንዳለው መስጂድና መጅሊስን ያለመለየት ነገር አለ። እርግጥ መስጂድም መሰራት ያለበት ብዙ ነገር ነበረ። ነገር ግን ያው ብዙ ሰው መስጂድ ነው ኢባዳ የሚደረግበት፣ እንደገና ደግሞ ያው ቅርአት ይቀራበታል፣ ያንን ነው የሚያስበው። መጅሊሱንም በዛ ልክ የማሰብ ነገርና የተቋሙን ነገር የማሳነስ ነገር አለ። ከህዝበ ሙስሊሙ በመጀመሪያ ደረጃ ማረም ማስተካከል ያለበት ትልቁ ነገር ይሄ ነው። የኢትዮጵያ ሙስሊሞች ተቋም ማለት ኢትዮጵያውያን ሙስሊሞች የሴቱ የወንዱ፣ የድሃው የሀብታሙ፣ የዓሊሙ የጃሂሉ፣ የምሁሩ የሁሉም የነጋዴው ተቋም ማለት ነው። ያ ተቋም ህዝበ ሙስሊሙን በሁለንተናዊ መልኩ ለምሳሌ በሙፍቲ ሀጂ ዑመር እድሪስ መሪነት የተቋቋመው 9 አባላት ያሉት ኮሚቴ ባዘጋጀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መተዳደሪያ ደንብ መሰረት መጅሊስን አስመልክቶ በመግቢያው ላይ የተቀመጠውን ነገር ብቻ ማንሳትና ማየት ይቻላል። በዚህም ተቋሙ አብይ ዓላማዎቹ ምንድን ነው የሚለውን፣ ተቋማዊ ተልእኮ ምንድን ነው የሚለውን ብቻ በማየት የምናገኘው ምላሽ አለ። አንቀጽ 8 ላይ ለምሳሌ ያህል ምን ይላል? መጅሊስ እንዳሰባሳቢ መሪ ተቋም በኢስላማዊ አስተምህሮ የሚመራ፣ በስነ ምግባር የታነጸ፣ ካርሎ የጸዳና ችሎታ መሰረት ያደረገ ዘመናዊ የአስተዳደር ስርዓት በመዘርጋት የተደራጀ፣ ንቃተ ህሊናው የዳበረና ብቁ ሙስሊም ማህበረሰብ በመፍጠር፣ ልብ በል አሁን ምናልባት screen ላይ ይህንኑ ለተመልካቾችም ማሳየት እችላለሁኝ። ልብ በሉ፣ ይህንን ያዘጋጀው በሙፍቲ ሀጂ ዑመር እድሪስ መሪነት ሰብሳቢነት የተቋማዊ ለውጥ ተብሎ የተዘጋጀው በዶክተር አብይ አማካኝነት የተደራጀው ኮሚቴ ያዘጋጀው ነው። ልብ በሉ፣ አሁን ያሉ በመጅሊስ አመራር ላይ መጅሊሱን እየመሩ ያሉት ሙፍቲ ሀጂ ዑመር እድሪስ ሰብሳቢነት የተዘጋጀው ህገ መጅሊስን ነው እያነበብኩላችሁ ያላችሁት። እኛ መጅሊሱ ይህንን ያድርግ እንደዚህ ይሁን ስንል ከራሳችን ልቦና ከራሳችን ፍላጎት ተነስተን ያለ መረጃ ያለ ማስረጃ ያለ እውነታ ከመሬት ተነስተን ወይም ወደ አንድ ቡድን አድልተን የምናወራው ነገር አይደለም። አንቀጽ 8 ልብ ብለህ ተመልካቾችም ሙሃጅሩም እይልኝ። አንቀጽ 8 የተቋማዊ ተልእኮ ምንድን ነው ይላል። መጅሊስ እንዳሰባሳቢ መሪ ተቋም በኢስላማዊ አስተምህሮ የሚመራ፣ በስነ ምግባር የታነጸ፣ ካርሎ የጸዳና ችሎታን መሰረት ያደረገ ዘመናዊ የአስተዳደር ስርዓትን በመዘርጋት የተደራጀ፣ ንቃተ ህሊናው የዳበረና ብቁ ሙስሊም ማህበረሰብ በመፍጠር የኢትዮጵያ ሙስሊሞችን ልብ በል መንፈሳዊ፣ ኢኮኖሚያዊና ማህበራዊ ጥቅሞችን የማስከበር ተልእኮ አለው ይላል። እዚህ ላይ አሁን ብዙ ሰው የሚዘነጋው ነገር የኢትዮጵያ ሙስሊሞችን መንፈሳዊ፣ ብዙ ሰው መንፈሳዊውን ብቻ ይይዝና ጉዳዩን የሱፊ የሰለፊ ብቻ አድርጎ የሚሄድ ነገር አለ። እዚህ ውስጥ ምን ይላል? መንፈሳዊ ብሎ ኢኮኖሚያዊና ማህበራዊ ጥቅሞችን ማስከበር ተልእኮ ያለው ዘመናዊ አስተዳደር ነው ይላል። ይሄ ነው ትልቁ point። አንቀጽ 8 ተቋማዊ ራእዩ፣ የመጅሊሱ ተቋማዊ ራእይ ኃላፊነትን የሚሸከምና አንድነትን የጠበቀ ኢስላምን የሚኖር ኢኮኖሚያዊና ልብ በል ማህበራዊ ግንኙነቱን ያጠናከረና በሀገሪቱ ሁለንተናዊ ልማት የሚሳተፍ ንቁ ኢትዮጵያዊ ሙስሊም ማህበረሰብ በአላህ ፍቃድ ተፈጥሮ ማየት ነው ይላል። ይሄ እንግዲህ እኔ የጻፍኩት አይደለም፣ ሙሃጅሩ ያለው አይደለም፣ ኮሚቴ ያለው አይደለም። ራሳቸው በሙፍቲ ሀጅ ዑመር እድሪስ ሰብሳቢነት የተቋማዊ ለውጡ ያዘጋጀው ህገ መጅሊስ ነው።
ጉዳዩን የሱፊ የሰለፊ ብቻ አድርጎ ለጭቅጭቅ መንገድ መክፈት በጣም ከባድ ነው። አላህ ፊትም የሚያስጠይቅ ነው። መዋቅሩን በተመለከተ ቀደም ሲል መሃጅሩ ምናልባት በምሁራኖች እያሉ በእኛ በኩል ያሉት ግን ሲል ዑለሞች ቦታ የላቸውም ማለት አይደለም። ይህ የመጅሊሱን መዋቅር አስመልክቶ የተዘጋጀ በሙፍቲ ሀጂ ዑመር መሪነት የተዘጋጀው ህገ መጅሊስ ሚያዝያ 23 ላይ መዋቅሩን በተመለከተ የተሰራው ስራ ነው። እዚህ ጋር ሁሉም ማህበረሰብ የየራሱ ድርሻ አለው። አገራዊ ጠቅላላ ጉባኤው አለ፣ ከላይ አማካሪ ቦርድ አለው፣ ዑለማ ምክር ቤት አለው፣ መንፈሳዊ የግልግል ሸንጎ አለ፣ ስራ አስፈጻሚ ቦርድ አለ፣ የዘካ ስራ አስኪያጅ ጽህፈት ቤት አለ፣ ዘካ አስተዳደር ቦርድ አለ። ዘካን ከሙስሊሞች አሰባስቦ እንዴት ያከፋፍላል የሚለው በህገ መጅሊሱ በዝርዝር ተቀምጧል። ዋና ስራ አስኪያጅ አለ፣ የህግ ክፍል አለ፣ ዋና ስራ አስኪያጅ ጽህፈት ቤት አለ፣ የእቅድና ፖሊሲ ጥናት ክፍል አለ። መጅሊሱ በእቅድ በፖሊሲ የሚመራ ነው ማለት ነው። ከታች ምን አለ? የትምህርት ኢስላማዊ ቅርሶችና ተቋማት ዋና ስራ አስኪያጅ አለ። ሀጅና ኡምራ ዳይሬክቶሬት አለ። የማህበረሰብ ተሳትፎና በጎ አድራጎት ዳይሬክቶሬት አለ። የወጣቶች ዳይሬክቶሬት አለ። የገቢ ማበልጸጊያ ዳይሬክቶሬት አለ። የወጣቶች ጉዳይ ዳይሬክቶሬት አለ። የሚዲያ ክፍል አለ። በነገራችን ላይ መጅሊሱ ተጠናክሮ ሲቀጥል የመጅሊሱን ስራ ብቻ ሪፖርት የሚያደርግ የራሱ ሚዲያ ይኖረዋል። ምሳሌ እንንሳ ሌሎች ተቋማት የኢትዮጵያ ኦርቶዶክስ ቤተክርስቲያን ከሌሎች ከማህበረ ቅዱሳን ከሌሎች ቴሌቪዥን ውጪ ራሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቲቪ አለው። ያ ቴሌቪዥን ምንድነው የሚሰራው ካልን ቤተክርስቲያኗ የሰራችውን የልማት ስራዎች፣ ያስመረቀችውን ህንፃ፣ የገቢ ማስገኛ ለማድረግ የሰራችውን፣ በምዕመናን ላይ የሚደርሰውን በደል ያንን ሁሉ የሚዘግብ በኦርቶዶክስ በሲኖዶሱ ስር ያለ ቴሌቪዥን አለ። ዶክተር አብይ እንኳን ራሳቸው ያቋቋሙት council እንኳን council ሚዲያ፣ ልብ በል፣ ይሄ ከመጅሊሱ በኋላ የተቋቋመ ነው። መጀመሪያ እንኳን አልነበረም መሬት ላይ እንደ institution የተለያየ ቦታ ተነጣጥለው ነበር ያሉት። ያን አንድ ላይ አድርገው ያዋቀሩት council እንኳን የራሱ ሚዲያ ከፍቷል። የህትመት ትርጉምና ስርጭት ክፍል አለ። ዳዕዋ ስራዎችን፣ ብሮሸሮችን፣ pamphlet ኦችን እያዘጋጀ የሚያቀርብ አለ መጅሊሱ። የአባላት መዋጮ አለ። የወቅፍና ወስያ የሂባ አስተዳደር አለ። የሰው ሀብት ልማትና አስተዳደር አለ። የግዥና ፋይናንስ አስተዳደር አለ። የበጎ አድራጎት፣ የወጣቶች፣ የክልልና ዲያስፖራ ማስተባበሪያ ጽህፈት ቤት ተወውና እንኳን የሀገር ቤቱን ቀርቶ አይደለም የዲያስፖራውን ጭምር ማስተባበሪያ ፕሮጀክት ጽህፈት ቤት አለ። እነዚህ ሁሉ ለመፈጸም ነው ይህንን ኃላፊነት የተሸከሙ ዑለሞች ቋሚ መጅሊሱን ለማዋቀር የሄዱት። እንግዲህ የዑለሞች ምክር ቤት ደግሞ አለ እዚህ ጋራ፣ እንደገና የዑለሞች የምሁራንም ቦታ አለ። ስለዚህ ይህ ተቋም የኢትዮጵያ እስልምና ጉዳዮች ምክር ቤት ስንል ሱፊ ሰለፊ እያልን ወይም ይሄ ይበቃል አይበቃም እያልን የምንከራከርበት ተቋም ሳይሆን የልማት ስራዎችን ጨምሮ ሊሰራ የሚችል ተቋም ነው። ህዝበ ሙስሊሙን በድህነት ቅነሳ በሀገር ልማት ላይ አስተዋጽኦ እንዲያደርግ የተቋቋመ ተቋም ነው እና በመጀመሪያ ደረጃ ከህዝበ ሙስሊሙ የሚጠበቀው መጅሊሱ እንደ መጅሊስ ላለፉት ዓመታት በሙስሊሙ ላይ ምን ሲሸፍጥ ሲሰራ እንደነበር ይታወቃል። መጅሊሱ ልማቱን አሳላጭ ሳይሆን ልማቱን አቋራጭ እንደነበር ይታወቃል። ያንን በመጀመሪያ ደረጃ መገንዘብ ነው ትልቁ ነገር። መጅሊስ ተቋማዊ ለውጥ ተብሎ ዶክተር አብይ ሲያቋቁሙት መጀመሪያ ቃል የተገባው ነገር ከሌሎች ሀገራትም ልምድ ወስዳችሁ ጭምር ለ7 ዓመት ለ6 ዓመት የሚሆን ተቋም አቋቁሙ ነበር ሲነገር የነበረው በአንደበት። በተግባር ሲመጣ ግን ለምሳሌ ጠቅላላ ጉባኤ ያደረጉት ሰዎች እኮ ካስተላለፉት ውሳኔ መካከል ህገ መጅሊሱ ተግባራዊ ይሁን፣ ህዝበ ሙስሊም ወደ ልማት ይግባ፣ መጅሊሱ አደናቃፊ አይሁን፣ ስራ ይስራ የሚል ነው። ያንን እናስፈጽም ወደ ስራ እንግባ ሲባል ፖሊስ ደህንነት እየከለከለ ያሳግዳል መንግስት። በጎን እንደገና ለነዚህ ስራ አይሰራም፣ መጅሊሱ የኛ ብቻ ነው ውጡልን ለሚሉት ሰዎች፣ አንድነትን ለማይፈልጉት፣ ልማትን ለማይፈልጉት፣ እድገት ለማይፈልጉት ሰዎች ልዩ ሽፋን ይሰጣል። ይሄ ነው ባጭሩ ያለው ነገር እንጂ እዚህ ጋር የሱፊ የሰለፊ ጉዳይ አይደለም። ያንን ጨዋታ ምን ሰራችሁ? ኢብራሂም ሙሉሸዋ የተከበረው ምሁር እንደተናገረው መጅሊሶችን ሂደህ እስኪ ለሙስሊሙ ማህበረሰብ ምን ሰራችሁ ስትላቸው ሱፊ ሰለፊ ይላሉ። ለምን? የሰሩት ስራ ስለሌለ ማምለጫ ነው እንዳለው ነውና ምናልባት ከዚሁ ጋር ተያይዞ የምታነሳው ነገር ካለ።
በጣም ጥሩ አብዱሬ። እንግዲህ እንደዚህ ያሉ ጉዳዮች ሲነሱ በደንብ ሙስሊሙ ማህበረሰብ በጥልቀት የሚመለከታቸው የሚታዘባቸው ጉዳዮች እንዲሆኑ ለማሳሰብ እንወዳለን። እያንዳንዱ ነገር ስናነሳ፣ በተለይ የመጅሊሱን ጉዳይ ስናነሳ እንዲሁ ዝም ብለን ለማለት ያክል የምናነሳ ይመስላችኋልና አሁን ቀደም ሲል ያቀረብከው ትንታኔ በጣም ወሳኝ ጉዳይ ነው ማለት ነው። ይህንን በደንብ መገንዘብ ያስፈልጋል። መረጃዎችን በደንብ ማየት ያስፈልጋል። ከዚሁ ጋር ተያይዞ አብዱሬ፣ ህዝበ ሙስሊሙ የመብቱ የህዝበ የተቋሙ ተጠቃሚ እንዳይሆን ከሚሰሩበት ሴራዎች አንዱ ስለ ተቋሙ ያለው ግንዛቤ የተዛባ እንዲሆን ማድረግ ነው። አሁን አንተ ቅድም የጠቀስካቸው ነገሮች በጣም smart የሆኑ ጉዳዮች ናቸው። እነዚህ ለማሳያ ያክል ያነሳቸው ጉዳዮች ናቸው። በጥልቀት ደግሞ ወደ ታች ስንገባ እኮ በጣም በርካታ የሚሰሩ ስራዎች አሉ አብድሬ። ልክ አሁን ለምሳሌ ያክል ከሀጅ ጋር ተያይዞ ከየቲሞችን ከማቋቋም አንስቶ እንደዚሁም ደግሞ ዑለሞችን መደገፍ፣ አሁን ቅድም በተደጋጋሚ የምናነሳው ነገር አለ። ይሄ ሱፊያ ሰለፊያ ከተባለ ኢብራሂም ወንድማችን ኢብራሂም ሙሉሸዋ እንዳነሳው ምንድነው የሰራችሁት ተብሎ ሲጠየቁ ቢያንስ እንኳን የሱፊያ የሚሉትን እኛ ወክለነዋል የሚሉትን አካል ወደ ገጠር ሂደው ቁርአንም የማቅረብ፣ ኪታብ የማቅረብ፣ ዑለሞችን የመደገፍ፣ ሐሪማዎችን የመጠገን፣ የማንቀሳቀስ ስራ እንኳን አልሰሩም እኮ። ምንም ነገር የሰሩት ነገር ስለሌላቸው ይህንን የመከራከሪያ ነጥብ እንደ መከራከሪያ ነጥብ ያነሱና ደካማ ጎን ወይም ደግሞ ስስ ብልት ነው ብሎ ስለሚያስቡ ይሄ sect ሱፊያ የአባቶቻችን መንገድ ተጣሰ፣ እንደዚህ ነው እንደዚህ ነው እያሉ ያቀርባሉ ማለት ነው። አሁን እኛ እየጠየቅን ያለ ነው የህዝባዊ መጅሊሱ በደንብ ተጠናክሮ ይዋቀርና ይቀጥል ሲባል እንደ ሀገር እኮ የሚያመጣው ፋይዳ አለ አብዱራሂም። ለምሳሌ ያክል ሀገሪቱ እንድትረጋጋ የራሱን ሚና ይጫወታል። የራሱን ለምሳሌ መጅሊሱ ቢዋቀር፣ በትክክል የዳዕዋ ስራዎች ቢሰሩ፣ በትክክል ህዝበ ሙስሊሙ ቢታነጽ ሀገር ገንቢ ሀገር ተረካቢ ትውልድ እኮ ነው የሚፈጠረው። እኔ አንዳንድ ጊዜ ሙስሊሙ ማህበረሰብን ጨቆንኩ ለማለት ወይም ደግሞ ሙስሊም ማህበረሰብን ለማዳከም በሚል የሙስሊም ወጣቶች ወደ ትምህርት እንዳይሄዱ ከትምህርት ገበታቸው በተለያየ ምክንያት በማባረር፣ በሶላት ምክንያት፣ በሂጃብ ምክንያት በማባረር ሙስሊም ማህበረሰብ compete እንዳያደርግ፣ በትምህርት ውጤታማ እንዳያደርግ የሚገፋበት ሂደት፣ ከዛም ደግሞ አልፎ ተርፎ በዲኑ ጉዳይ ዲኑ የሚጠይቀውን ትክክለኛ እውቀት ከትክክለኛ ዑለሞቹ፣ ከትክክለኛ ዑለሞች ማለት ከሐዲስና ከቁርአን መረጃ ይዘው የሚያስተላልፉትን መልእክት ትምህርት በትክክል እንዳይከታተል የማድረግ፣ ይሄ በተዘዋዋሪ መንገድ እኮ ሀገር የሚጎዳ ጉዳይ ነው። አንድ ሙስሊም ወጣት ትምህርቱ ላይ success ካልሆነ፣ ከትምህርት ቤት በተለያዩ ምክንያቶች ከተባረረ ወዴት ነው የሚሄደው? ምንድን ነው የሚሆነው? ስራ አጥ ይሆናል። ከዛ ስራ አጥ ከሆነ ደግሞ ሌሎች ችግሮች ይከሰታሉ። እንደ ሀገር ክልል ስናስበው ሴቷም እንደዛው ወንዱም ልክ እንደዛው ወጣቶችን የማክሸፍ፣ ወጣቶች ላይ የመጫወት፣ ወጣቶች እንዳይገነቡ ፍጹም የመጫወት በተለያዩ ስልቶች የማድረግ ነገር በጣም በስፋት ይታያል። ለዛ እኮ ነው ህዝባዊ መጅሊሱ እንትን ይበል። ለምሳሌ ያክል የሶላት ጉዳይ ተነስቷል። ለምሳሌ ባህር ዳር አካባቢ አንተም ፕሮግራም የምትሰራበት ይሆናል ወደፊት። የመስጂድ ጉዳይ፣ የመስጂድ ነጠቃዎች ውስጥ ውስጡን እንደገና እንደ አዲስ ተጧጡፈው የቀጠሉበት ሁኔታ ነው ያለው። እነዚህም ኮሚቴዎች ወይም ደግሞ የመስጂድ ሰዎች ብቻ ተከራክረው የሚዘልቁት አይደለም። ምክንያቱም ጫናው በጣም ከባድ ስለሆነ የሚነጠቁ ቦታዎች፣ የሚነጠቁ የሚወሰዱ የሙስሊሙ ንብረቶች እንደዚህ እንደዚህ የመሳሰሉ ነገሮች ከባድ ስለሆነ ጫናቸው መጅሊሱ ነው ይሄንን ነገር ኃላፊነት ሊወጣ የሚገባው። ለምሳሌ ያክል አንድ እንደ ማሳያ የምናነሳው አብዱራሂም፣ አንተም ቢቢኤን ላይ እንደነበረ በጣም በጣም የተጠናከረ መረጃ ስትሰራበት ነበር። ለምሳሌ ያክል በሐጅ ወቅት ምናልባት አሁን ከኮሮና ጋር ተያይዞ ሐጅ ተከለከለ እንጂ ቁጥሩ አነሰ እንጂ ሐጅ ሲሆን ለዑለሞች የነፃ ቪዛ የሚሄዱበት ቢያንስ እስከ 5,000 የሚደርስ ኮታ ሳውዲ አረቢያ መንግስት ለኢትዮጵያ መንግስት ይሰጣል። የሐጅ ነው እንግዲህ 5,000 ኮታ ነው፣ ልብ በሉ። እነዚህ 5,000 ኮታዎች በምንድን ነው የሚመጡት? ደካማ አቅመ ደካማ ዑለሞች እንዲሄዱበት፣ አቅማቸው ወደ ሐጅ ለመሄድ የማያደርሳቸው ሰዎች በደንብ ተፈትሸው ታይተው ተለይተው እንዲሄዱበት የማድረግ ስራ ነበር። ነገር ግን መጅሊስ አካባቢ ያሉ ሰዎች በቀጥታ ያንን ኮታ ይሸጡታል። ያንን ኮታ መሸጥ ብቻ አይደለም፣ ከቤታቸው ከንብረታቸው መጥተው ከክፍለ ሀገር ተጉዘው አዲስ አበባ ላይ ቆይተው ብራቸውን ከስክሰው አስፈላጊውን ገንዘብ ሁሉ ከከፈሉና ካስገቡ በኋላ ኮታቸው ታጥፎ በገንዘብ ለሌሎች ይሸጥባቸዋል። እንደዚህ ያሉ በጣም ዝርክርክ አሰራሮች የሚታረመው በተቋም ደረጃ ነው። ተጠያቂ ሊሆን ይገባል። አሁን ለምሳሌ ያክል መንግስት ላይ ሰሞኑን መንግስት የህወሓት ባለስልጣኖች የንብረታቸውን ጠቁሙ ምናምን የሚል መግለጫ አውጥቷል አቃቢ ህግ፣ የፌዴራል አቃቢ ህግ። ይሄ በኃላፊነት ላይ የነበሩ ሰዎች ስለሆኑ ነው አይደል እንዴ? ለምንድን ነው ሌሎች ሴክተር እንትኖችም ማህበራት እንደዚህ እንደዚህ የሃይማኖት ተቋማት ለምንድን ነው የማይፈተሹት? እዛ ላይ የነበሩ ሰዎች ወጪ ገቢያቸው ለምንድን ነው በትክክል የማይፈተሸው? እንደ ሀገር የሚሰራ ከሆነ ስራዎች አንዱን አጥቅተህ አንዱን ደግሞ የምትደግፍበት ሁኔታ መኖር የለበትም። ማህበራት ገቢና ወጫቸው መታወቅ አለበት። የመጅሊሱ ጉዳይ በቢሊዮን የሚቆጠር በሚሊዮን የሚቆጠር ገንዘብ እስከዛሬ ድረስ አንቀሳቅሷል። እነዚያ የኦዲት ሪፖርቶች የት አሉ? የት ናቸው? ምንድን ነው የተሰራው?
የሚከፈላቸው እዛ አካባቢ የሚከፈላቸው ሰዎች ጥቅማ ጥቅማቸው በአግባቡ በሰጡት አገልግሎት ልክ ነው ወይ? እንደዚህ እንደዚህ ያሉት ነገሮች ህዝበ ሙስሊሙ በንቃት እንዲመለከተው ህጋዊ ሰውነት ያስፈልጋል። አብዱራሂም፣ ህጋዊ ሰውነት means ለምሳሌ አንተ በምትኖርበት ሀገር ህጋዊ ሰውነት ከሌለ በስተቀር እንደ ልብ ተንቀሳቅሰህ መብትን መጠየቅ ማስከበር አትችልም። የሀገሪቱ ህጋዊ የመኖሪያ ፈቃድ ሊኖርህ ይገባል። እኔም ባለሁበት ሀገር the same ተመሳሳይ፣ በሁሉም ቦታ ህጋዊነትን ምንም ነገር ልትደራደርበት የምትችልበት ጉዳይ አይደለም። እንደ ተቋም ደግሞ 60 ሚሊዮን የሚገመት ህዝብ ባለባት ሀገር ውስጥ እንግዲህ የህዝበ ሙስሊሙ ቁጥር 60 ሚሊዮን እንደሆነ የተለያዩ መረጃዎች ያሳያሉ። ይህንን ከግማሽ በላይ የሚሆን ህዝብ ተቋም አልባ አድርጎ ለመቀጠል የሚያስብ መንግስትስ እንዴት ነው በቀጣይ ያሉ የልማታዊና ሀገራዊ እቅዶች ማሳካት የሚችለው? እንደ ፖለቲካ ሊም ስንመለከተው፣ በነገራችን ላይ የፖለቲካ እንቅስቃሴ ውስጥ ያሉ ሰዎችም ህዝበ ሙስሊሙም መጠየቅ ያለበት ነገር ለምሳሌ ያክል እንደተሞክሮ ታይቷል። ምናልባት አንተም ልታነሳው ትችላለህ። ወይዘሮ ዳግማዊት የትራንስፖርት ሚኒስትሯ የሆነ ክፍለ ከተማ ላይ ስትል የሙስሊሞቹ ጉዳይ ተጠይቋል። ህዝበ ሙስሊሙ በተለያዩ አማራጮች መንቃት አለበት የመብቱን ጉዳይ። ለምሳሌ ያክል ተፎካካሪ ፓርቲዎች ነን ብለው የቀረቡትም ሆነ የገዢው ፓርቲ ለምርጫ ቅስቀሳ ሲቀርብ እንደ ህዝበ ሙስሊም ምንድነው ልትሰራ ያቀድከው ተብሎ ከህዝቡ ሊጠይቅ ይገባል። የህዝቡ ንቃተ ህሊና ከፍ ሊል ይገባል። እንዲሁ ዝም ብሎ አንድ ሰሞን አልቅሶ አንድ ሰሞን ተናግሮ የሚታለፍ አጀንዳ አይደለም የመጅሊስ ጉዳይ። ለዛ ነው ኢብራሂም ሙሉሸዋ በጣም በጥሩ አገላለጽ ገልጾታል። የመጅሊሱ ጉዳይ ብንቶ የማይተወን ጉዳይ ነው። በቃ ምንም ነገር የለም። አንተ እምነት አሁን አሁን እምነታችን ጋር እየተያያዘ ነው እኮ አብዱራሂም። አሁን በቀጣይ የምናነሳው አጀንዳ እሱ ነው። እምነታችንን ራሱ አላሁ አዘ ወጀል የሚለው ቁርአን ላይ የተናገረው ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ያስቀመጡት ነገር ተሽረው የሰዎች አመለካከትና የሰዎች አስተሳሰብ በቁርአንና በሐዲስ ቦታ ላይ ተተክተው እነሱ የህዝበ ሙስሊሙ አቂዳ እንዲሆኑ ሁሉ እየተሰራ ነው። By any means የመጅሊሱ አለመስተካከል አቂዳችን ድረስ ዘልቆ መጣ ነው። አቂዳችንንም ጭምር ጥያቄ ውስጥ አስገባው ነው። ስለዚህ በብዙ መልኩ የመጅሊሱ ጉዳይ መስተካከሉ ምንም ለድርድር የሚቀርብ ነገር አይደለም። የወጣቶችንም ጉዳይ ብትመለከት ለምሳሌ ያክል አሁን ከሊባኖስ ድረስ መጥቶ ስልጠና እየሰጡ ያሉ የአብዱላ ሐረሪ ደረሳዎች የሚባሉ ሰዎች አሉ። እነዛ ሰዎች የውጭ ዜጎች ናቸው። እነዚህ ዜጎች ወደ ውስጥ ወደ ሀገር ውስጥ እንዲገቡ ማን ያመቻቸላቸው? ማን የፈቀደላቸው? በምን ምክንያት የተፈቀደላቸው? ህዝበ ሙስሊሙ የሚፈልጋቸው እንትኖች ናቸው ወይ? ለምሳሌ ያክል አንተ እነሱ በዚህ ደረጃ እንትን ያሉትን እኛ ትክክለኛ በቃ ለምሳሌ ያክል የረሱል ሰለላሁ ዐለይሂ ወሰለም ሐዲስና ቁርአን አስተምሮ ይከተላሉ የሚባሉ ዱዓቶች ከውጭ ቢመጡ የሚሰጠው ስያሜ ምንድን ነው? ከውጭ የመጡ እንደዚህ ነው፣ አሸባሪዎች፣ አክራሪዎች መጡ ምናምን፣ ወሃብያዎች መጡ እየተባለ በጣም በርካታ ነገሮች አይደረግም ወይ? Why not? ለምንድን ነው እነዚህ ሰዎች ለወራቶች ኢትዮጵያ ውስጥ ቁጭ ብለው በደንብ በጀት ተመድቦላቸው፣ ጠባቂ አጃቢ ተመድቦላቸው በደንብ አድርገው ስልጠና እየሰጡ ያሉበት ምክንያት ምንድን ነው? ቀደም ሲል እኮ የአህባሽ እንቅስቃሴ 2004 በተለይ ገኖ በወጣበት ሰዓት በጣም ሲነሱ የነበሩት ነገሮች አህባሽ አመለካከቱ ከተቋሞቻችን ላይ ይነሳ፣ እንደ ማንኛውም sect ያዋጣኛል ብሎ ካለ ሐሳቡን ይዞ ገበያ ውስጥ ይቅረብ፣ ህዝበ ሙስሊሙ የሚገዛውን ያውቃል። በማንኛውም መልኩ ሱፊያም ነኝ የሚለው ወሃብያም ነኝ የሚል ካለ እንደዚሁም ደግሞ ይሄ የአህባሽ አስተሳሰብና ሌሎችም ጉዳዮች በግድ በመንግስት ተደግፈው በመንግስት ምርኩዝ ተቋሞቻችን ላይ ተጭነው ሳይሆን ራሳቸውን ችለው ወደ ገበያ ይውጡ። ይሄ ሐሳብ ነው። ሐሳባቸውን መሸጥ መለወጥ ከቻሉ የሚከተላቸው ከተገኘ ምንም ማድረግ አይቻልም። ምክንያቱም በዲን ጉዳይ ማስገደድ የለምና። አሁን ግን እየተሰራ ያለው የመጅሊሱን የህዝቡን ተቋም መሰረት ተደርጎ እንደዚህ ያሉ አንጃዎች የበላይ እንዲሆኑና እንዲሰበኩ የማድረግ ነገር በስፋት ይታያልና ይሄንን ጉዳይ ህዝበ ሙስሊሙ ችላ ሊለው አይገባም። እንደው በዚህ ላይ የምታነሳው ነገር ምንድን ነው? በተለይ በተለይ የዚህ ፎቶ ላይ የሚታዩት ሰው ከሊባኖስ የመጡት ሰው ከአሁን በፊትም አንተም እኔም በደንብ አድርገን ስንታገላቸው ሌሎቹ ማህበረሰብ የድምጻችን ይሰማ በተለይ ትኩረት ተሰጥቶ ስናጋልጣቸው የነበሩ ሰዎች ናቸውና አሁን ድምጻቸውን አጥፍተው በተጠናከረ መልኩ እየሰጡ ነው። አይስጡ አይደለም፣ ተከታይ ይኖራቸው አይደለም፣ normally መብታቸው ነው። ግን ደግሞ እንደ መንግስት አንደኛው አካል ታፍኖ እየተዋከበ ተቋሙ busy ሆኖ በተቋሙ ጉዳይ አጀንዳ ተሰጥቶት ሁሌ ጧት ማታ የተቋሚ ጉዳይ እያለ እያለቀሰ በጎን ደግሞ አቂዳውን የመቀማት እንቅስቃሴ አደጋ ነው የሚል ነው እና በዚህ በኩል ምንድነው መጨመር የሚቻለው አብዱሪ?
መልካም። እዚህ ጋር ትልቁ ነገር ምንድን ነው? ማንም ሰው የፈለገውን ነገር ማመን ይችላል። የፈለገውን አቂዳ የፈለገውን መከተል ይችላል። ልናስገደደው አንችልም። ይሄ ምንም እንትን የለውም። ቀደም ሲል የነበረው ተቃውሞ 2004 ጀምሮ የአህባሽን አመለካከት በተቋም ደረጃ ልዩ የሆነ አቀባበል ተደርጎለት በግልጽ የቪዲዮም የድምጽ ማስረጃዎች ጭምር አሉ። ተቋሙን የዛ አንጃ መጠቀሚያ በማድረግ በግዳጅ ያስገድዶ ጠመቃ ሲደረግ ነበር። ከዛ አልፎ ተርፎ እነ ዶክተር ሽፈራው በግልጽ እነ ዶክተር ሰሚር በሚመጡበት ጊዜ የሼህ አብደላ አልሀረሪ ተማሪዎች ሊያስተምሩን መጥተዋል፣ የሚያስተምሩን ትምህርት ከቁርአንና ከሀዲስ ነው እያሉ ጭምር መድረኩን ይከፍቱ የነበሩት እነ ዶክተር ሽፈራው ናቸው። የመንግስትን መዋቅርና በጀት በመጠቀም ሰፊ ስራ ሲሰራ ቆይቶ በጉልበት ከሌሎች ላይ መስጂዶችን በመቀማት፣ በማሳሰር፣ ያንን አንቀበልም ያሉ ዑለሞችን ከኢማምነት በማገድ በርካታ ሸፍጦች ሲሰሩ ነበር። አሁን በመንግስት ኃይል ያገኙትን ጉልበት በመጠቀም ያፈሯቸውን የተወሰኑ ሰዎች በማሰባሰብ ስልጠና እየሰጡ ነው። እዚህ ጋር አንድ የምናነሳው ነገር ምንድን ነው? ስልጠና መስጠታቸው ምንም አይደለም። ምንም አይደለም ስል ምንድን ነው? መብታቸውን ልንከለክላቸው አንችልም። ግን እነዚህ ሰዎች የሚያነሱት ነገር አለ። መጅሊሱ የኛ ብቻ ነው የሚሉት ሰዎችና እነዚህ ሰዎች የሚያራምዱት አቋም ተመሳሳይነት አለው። ትልቁ ነጥብ ይሄ ነው። የቀድሞ መሻይኾቻችንን እንወዳለን፣ የእነሱ ስልጠና ነው እየተሰጠ ያለው ሲሉ ነው የነበረው። አሁንም እያሉ ያሉት እንደዛ ነው። የሀገራችን ታላላቅ የሱፊያ የሚባሉ መሻይኾች ሙተው አልቀው ሰው ጠፍቶ ነው ወይ ከሊባኖስ ድረስ የሚመጣው የሚል ጥያቄ ነው እኔ በመሰረታዊነት ያነሳሁት ዛሬ። ያንን ስጠይቅ ምን ይላሉ? አይ ሼህ አብደላ አልሀረሪ ይዘው ከሀገር ይዘውት የነበረውን እውቀት ተማሪዎቻቸው ይዘው መጥተው እየመለሱ ነው ይላሉ። ታዲያ ለዛ ነዋ መንግስት ጣልቃ ገብቶ ልክ እንደ ቅርስ አስመላሽ ኮሚቴ የሼህ አብደላ አልሀረሪን እውቀት አስመላሽ ሆኖ ሲሰራ የነበረው የሚል ጥያቄ እንድታነሳ ያስገድድሃል። እውነት ዓላማው እንደዛው ነበር።
አብዱሬ እንደው እዚህ ላይ በደንብ እንድታነሳውም ይህንን sect ከውጭ እንዳመጣው ሁሉ እዚህ ሀገር ውስጥ ያሉ ዑለሞች እኮ በነፃነት ተንቀሳቅሰው እንዳያስተምሩ እገዳና በተለያዩ ምክንያት ትንኮሳ እየተፈጸመባቸው ነው። ይሄንንም አብረን እንትን እንድታየው።
መልካም። ከዛ በፊት አንድ ነገር እናንሳ። ለመሆኑ ይህንን ነገር ጥናት አድርጎ ያቀረበው ማን ነው የሚለውን እሱን እኔ በዋነኛነት አንድ መታወቅ ያለበት ነገር ይህ አንጃ ከሌሎች በተለየ መልኩ ለምንድን ነው የተመረጠው?
Exactly.
በመንግስትም በኩል ያኔ 2004ም ሆነ አሁንም ቢሆን የተመረጠበት ዋነኛው ምክንያት ምንድን ነው? በጣም ተናዳፊ ስለሆነ ነው። ተናዳፊ ስለሆነ ነው ማለት ኢትዮጵያ ውስጥ መጀመሪያ አካባቢ በዳዕዋ አካባቢ የነበሩ ችግሮች ነበሩ የሚታወቁ፣ ይሄ ልንክደው አንችልም። ከተውሂድ ጋር ተያይዞ ዳዕዋ ሲደረግ በተወሰኑ አካላቶች ከአለማወቅም በስነ ምግባርም ችግር ሲነሱ የነበሩ ችግሮች ነበሩ፣ የማንክዳቸው ነገሮች ማለት ነው።
ትክክል።
መሀል ላይ ግን ሰው ግንዛቤው እያደገ ሲመጣ ዳዕዋውን በሂክማ ማድረግ ነው፣ የሽርክንም የተውሂድንም ጉዳይ በአግባቡ ማስተማር ነው ወደሚል ገብቶ ነገሮች smoothly መሄድ ጀመሩ። ከ1987 በኋላ ተቋሙ ሙስሊሙ ተውና ዳዕዋውን እያደረገ የተለያዩ የዳዕዋ ስራዎች በቴሌቪዥንም በሲዲም እየተሰጡ ሰውም ቂርአት እየቀራ ራሱን እያሻሻለ ስራዎች ቀጠሉ። በዚህኛው በኩልም ያለው ያስተምራል፣ በመሀል ላይ አንድ በሚያደርጉት ነገር ተግባብቶ ይሰራል። ሱፊ ሰለፊ ብሎ ሳይለያይ ሁሉም ያመነበትን ያደርጋል። ሐቂቃ የማይካደው ነገር መውሊድ የሚያከብረው መውሊዱን ያከብራል። ያው መውሊድ ከረሱል ሰለላሁ ዐለይሂ ወሰለም አልያዝነውም ብሎ የሚያስተምረው ደግሞ ያስተምራል። የሚቀበል ይቀበላል፣ የማይቀበል አይቀበልም። የምታስገድደው አትችልም። በእንደዚህ ያለ መልኩ smoothly ኢትዮጵያውያን ሙስሊሞች መሄዳቸው አልተወደደም።
ትክክል።
ባጭሩ ያለው ነገር ከ2004 ጀምሮ ይሄ አንጃ እንዲመጣ የተፈለገበት ትልቁ ምክንያት ይሄ ነው። የዳዕዋው ስራ ተስፋፋ፣ መስጂዶች ተስፋፋ የሚል የጥላቻ ቅስቀሳ በማህበረ ቅዱሳን ሰዎች ጥናት እየተደረገ ለመንግስት መቅረብ ጀመረ። ጥናቱን ሲያቀርቡ ከነበሩት መካከል አንዱ በአሁኑ ጊዜ የጠቅላይ ሚኒስትሩ አማካሪ የሆነው ዲያቆን ዳንኤል ክብረት ነው። አህባሽን አስመልክቶ ጥናት አድርጎ በየቤተ ክርስቲያኑ ቅስቀሳ ያደርግ ነበር፣ መስጂዶች በዙ ከሚለው ጋር አድርጎ። ከዛ ምን አለ? ኢትዮጵያ ውስጥ የዋህብያ መሪም እንዲሁም ደግሞ የአብደላ አልሀረሪም ሁለቱም የሀረር ሰዎች ነው። የአልቃይዳ መስራችም የሀረር ሰው ነው። የአህባሽም እያለ ነው by the way ዳንኤል ክብረት ራሱ የሚጠራው መስራችም የሀረር ሰው ነው ይልና ለኢትዮጵያ የሚበጀው እሱ ነው የሚለውን ጥናት አቀረበ። አንድ የአንድ ደቂቃ ቪዲዮ ሰምተን እንመለስ። ይህንን በማስረጃ ማቅረብ ስላለበት
በጣም ጥሩ።
ዓለም ላይ ኃይል የተሞላበት የከረረና እስላማዊ መንግስት የመመስረት እቅድ ያለውን ዋሃቢዝም የሚያሽከረክሩት ዛሬ እሳቸው ናቸው። የነ አልቃይዳ፣ የነ Islamic Courts፣ የሌሎችም በሙሉ ዋና አንቀሳቃሽና የሃይማኖት መሪያቸው ሼክ ዩሱፍ ናቸው። የሐረር ሰው ናቸው። በሌላ በኩል በዋሃቢዝም ሐሳብ ከሼክ ዩሱፍ ጋር ያልተግባቡት ሼክ አብደላ ከኢትዮጵያ የወጡት በ1943 ዓ.ም አካባቢ ነው። ለተወሰነ ጊዜ መካ ቆይተው መጀመሪያ ኢየሩሳሌም ከዚያም ወደ ደማስቆ ተሻገሩ።
በ1943 ዓ.ም ደግሞ ወደ ቤይሩት ገቡ። በ1980ዎቹ በቤይሩት ከተማ አልሀበሽ የተሰኘ የዋሃቢዝምን ኃይልና ክረት የተሞላበት አስተምሮ በመቃወም የሱኒ እስልምናን አስተምሮ የሚያሰራጭ በማስተማርና በማሳመን እርዳታ በመስጠትና በበጎ አድራጎት ስራዎች አማካኝነት እስልምናን የሚያስፋፋ ድርጅት መሰረቱ። ዛሬ በሊባኖስና በመላው ዓለም ሙስሊሞች ዘንድ ታዋቂና ተሰሚ ናቸው። እስልምናን በማስፋፋት ዘንድ በዓለም ላይ እነዚህ ሁለት ኃይላት ነው የሚሰሩት፣ አልሀበሽና ዋሃብያ። የዋሃብያ መሪ የሐረር ሰው ናቸው። የአልሀበሽ መሪ የሐረር ሰው ናቸው። የእስልምና ሁለቱንም ጽንፎች በሁለቱ የሐረር ሰዎች መመራታቸው የሚገርም ነው።
እንግዲህ ቀደም ሲል ባየነው ቪዲዮ እንደተገለጸው ይህንን ጥናት ዲያቆን ዳንኤል ክብረት አደረገ። ይህን ጥናት ራሱ እንደገለጸው ከኤርሚያስ ለገሰ ጋር አንድ ወቅት ተጋጭተው ሲጻጻፉ ነበር። እንደገለጸው ይህ ጥናቴ ለመንግስት መድረሱን አውቃለሁኝ ብሏል እሱ ራሱ። ከዚያ በኋላ መንግስት ይህንን ፕሮጀክት ተቀበለ። ስለዚህ ዋህብያ የሚባለውን አካል ለማጥፋት እንዲያመቸኝ የኃይልና ክረት ያለበትን የሚጠቀመው ይህ አንጃ በመሆኑ እሱን እናምጣለን። በነገራችን ላይ ይህን ፕሮግራም በቀጥታ ስርጭት የምትከታተሉ comment ላይ የዚሁ አንጃ የሆኑ ሰዎች በጣም ስሜታዊ የሚያደርጉ ጽሁፎችን በመጻፍ፣ ስድቦችን በመጻፍ እንቅስቃሴ የሚያደርጉ ስላሉ ይህንን መረዳት ያስፈልጋል። አትመልሱላቸው። ይህንን ለመግለጽ እንወዳለን። እናም ዋነኛ ዓላማው ምንድን ነው? ዋነኛ ዓላማው ምንድን ነው? ይሄ ቡድን መጥቶ ሙስሊሙ ማህበረሰብ ያለውን ክፍተት ማጦዝና ታስታውሳለህ፣ ዘጠኛ ኮሚቴ በተዋቀረበት ጊዜ መጅሊሱ በሄዱበት ጊዜ ደምና ወተት አንድ እንደማይሆን ሁሉ እኛ ከእናንተ ጋር አንድ አንሆንም ነው ሲሉ የነበረው። ሚያዝያ 23 የሸራተኑ ጉባኤን ሲበጠብጡ የነበረው። አሁን መጅሊሱ ላይ ያሉ ሰዎችም እኮ እያሉ ያሉት ከእናንተ ጋር አንድ ልንሆን አንችልም፣ በፍጹም መጅሊሳችንን ለቃችሁ ውጡ። የዚህ አይነት ጽንፈኛ አመለካከት አሁን ማን አብሮ በጋራ ለመስራት በሚያስማማ ጉዳይ ላይ ተስማምቶ አብሮ ለመስራት፣ በሚያለያየው ጉዳይ ላይ ደግሞ ሁሉም የየራሱን ያስተምራል። የሱፊያም በለው የሚፈልገውን sect ተቀባይ እስካገኘ ድረስ ማንም ማስተማር ይችላል። ልከለክለው አልችልም። በቁርአን በሐዲስ በደሊል ትነጋገራለህ፣ ትወያያለህ። ስለዚህ ይሄ ያስፈለገበት ምክንያት ምንድን ነው? እነዚህ አንጃዎች ሁል ጊዜ የሚያስተምሩት ጥላቻ፣ ቅስቀሳ ነው። ትልቁ ነጥብ ይሄው ነው። ስለዚህ አሁንም ሙስሊሙን እርስ በርስ አባልቶ በጎን ለሚሽነሪ ስራ ለሚፈልገው ለፕሮቴስታንቱ አመቺ ይሆናል። በጎን ደግሞ ያለፈው ስርዓት ነው የሚሻለን ለኛ፣ የንጉሱ ዘመን ነው የሚሻለን እያሉ በቅርብ ምናልባት ሰሞኑን በተጠናከረ ማስረጃ እየሰራንበት ያለው ነገር አለ። ያንን ማቅረብ ነው አላማቸውና ምናልባት ከዚሁ ጋር አያይዘህ የምትለው ነገር ካለ።
በጣም ጥሩ አብዱሬ። እንደው እኔ በጣም የገረመኝና የሚገርመኝ ብዙ ጊዜ የምናገረውም ነገር ስለ ዲን ጉዳይ መናገር ያለበት፣ ስለ ኢስላም ጉዳይ መናገር ያለበት የሙስሊም ማህበረሰብ ውስጥ ያሉ መሻይኾችና ምሁራኖች ናቸው። በእርግጥ ይሄ ሲባል ሌሎች ሰዎች ስለ ኢስላም መናገር መብት የላቸውም ማለት አይደለም። ግን ደግሞ እንደ ዳንኤል ክብረት አይነት ሰዎች የሚያጠኑትን ጥናት ተከትሎ የእሱን አጀንዳ ተከትሎ የሚያራግቡ ሙስሊሞች እንደው ብዙሃን ውስጥ አይደሉም። በእርግጥ አሁን ጎልቶ በጣም የነሱ ንግግር እንደዚህ ያሉት ነገሮች ጎልቶ እየወጡ ያሉት የተቸገር ነው የመንግስት ምርኩዝ እነሱ ጋር ስላለ ነው። ፊት ለፊት በነፃ መድረክ ሁሉም ሀሳብ መግለጽ ቢቻል በእርግጠኝነት እንደዚህ ያሉት አመለካከቶች የሚሰማቸው የለም። እና እኔ በጣም ከሚገርመኝና እንደው በደንብ ማንሳት የምፈልገው ነገር እነዚህ ሰዎች ለምሳሌ ዳንኤል ክብረት ቀደም ሲል ባሳየው ቪዲዮ ላይ ባቀረበው ጥናት የወሃብያ sect፣ የሱፊያ sect ምናምን ብሎ ተናግሯል። ይሄ ሰው የወሃብያ sect የሚላቸውን ጉዳዮች በደንብ በዝርዝር ማወቁን እጠራጠራለሁ። በሱ ደረጃ ያለ ሳይሆን even በዚህ በሙስሊም ሆነው በራሱ ሱፊያና ወሃብያ ከሚለው ንግግር ባለፈ የሱፊያ የሚባሉት ምንድናቸው፣ ምን የሚተገብሩ ናቸው፣ ወሃብያ የተባሉት ደግሞ ምንድናቸው የሚለውን ነገር በዝርዝር ማወቅ የማይችል ሰው ይህን የወሃብያና የሰለፊያ ጉዳይ አንስቶ ሲያራግብ ምናልባትም የሌሎች አጀንዳ አስፈጻሚ ከመሆን የዘለለ ሚና የለውም። ለዚህ ነው የሱፊ ሰለፊ ጉዳይ ይሄ የእርስ በርስ ፍትጊያ ነው፣ ኃይል ማዳከሚያ ነው። አንተም አንስተዋል። ሚሽነሪዎች እስከዛሬ ድረስ ሀዲያ ነበረ። እንግዲህ ሀዲያ ሙሉ በሙሉ ሙስሊም የነበረ አካባቢ ነው፣ ሁላችንም እንደምናውቀው። አሁን የሙስሊሙ ቁጥር ሀዲያ ላይ ምን ያህል percent ነው? እጅግ በጣም የወረደ፣ ምናልባት በጣም አናሳ የሚባል ደረጃ ደርሷል። የምታስታውስ ነው፣ ስልጤም አካባቢ መንዙማ እስከ ማለት መንዙማ እስከ ማዘጋጀት ድረስ በስልጥኛ በአማርኛ ተመሳስለው እነዚህ ሚሽነሪዎች መንዙማ ይቀጥሉና ከዛ በኋላ ውስጥ ላይ ኢየሱስ ክርስቶስ የሚል ጭማሪ በማድረግ ሰው መንዙማው በጣም ጣፍቶት ያዳምጥ ያዳምጥና በቀጥታ መድኃኒት አዳኝህ ኢየሱስ ክርስቶስ ነው የሚሉ መንዙማዎች ሁሉ በቅርብ በደንብ እንደውም አንተም ፕሮግራም ስትሰራባቸው አስታውሳለሁ። ሌሎቹም ለምሳሌ ያክል ሶማሊያ አካባቢ፣ አፋር አካባቢ ሙሉ በሙሉ ሙስሊሞች የሆኑ አካባቢዎች የሚሽነሪዎች ሰለባ እንዲሆኑ፣ ይሄ ማለት ሙስሊም ማህበረሰብ ሲዳከም፣ ሙስሊም ማህበረሰብ በአንድነት መቆም ሳይችል ሲቀር፣ ሙስሊም ማህበረሰብ ስለ መብቱ ጉዳይ መናገር ሳይችል ሲቀር ሌሎች ሰዎች ናቸው ያዳክሙታል። ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ በአብነት ማስቀመጥ ይቻላል። ለዚህ ጉዳይ ላይ ወደፊት እናንተን እንደ ቅርጫ ስጋ የሚቀራመቷችሁ አካላቶች ይመጣሉ ብለው ባሏቸው ጊዜ ሰሃቦች ምንድን ነበር ያነሱት? ረሱል ሰለላሁ ዐለይሂ ወሰለም ሲጠይቋቸው እኛ አንሰን እነዚህ ሰዎች በዝተው ነው እንደዚህ የሚቀራመቱን ብለው አሏቸው። ነገር ግን የብዛት የማነስ ጉዳይ አይደለም። ነገር ግን ስለምትከፋፈሉ፣ ስለምትበታተኑ፣ እርስ በርሳችሁ መናበብ ስለማትችሉ በዛ ምክንያት ነው የሚከፋፈሏቸው። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነገር እኮ አሁን እያየን ነው። እኔ ሱፊ ሰለፊ እያልኩኝ ዝም ብዬ ጊዜን ሰጥቼ እንትን ስል እዛ ጋር ትውልድ እያመለጠ ነው። ሌላው እዚሁ ጋር ተያይዞ መነሳት ያለበት ጉዳይ አብሬ እንደው በደንብ አንተም ገልጸዋል። ለምሳሌ ያክል መንግስት ከውጭ import ሲያደርግልን ወደ ሀገር ውስጥ ሲያስገባ እነዚህን የሃይማኖት ሰዎች ሀገር ቤት ያለው ዑለማ በነፃነት እንዲያስተምር እድል ተሰጥቶታል ወይ? በየመስጂዱ ወሃብያ ናችሁ እናንተ አታቀሩም፣ ይሄንን ኪታብ አታቀሩም እየተባለ ሲባል በቅርቡ እንኳን በቴሌቪዥን የኮሮና ችግርን የኮሮና ህመምን ምክንያት በማድረግ ከመሳጅዶች እና ከቤተክርስቲያኖች ከቸርቾች የሚተላለፉ የሃይማኖት ሰበካዎች ላይ አንድ የመስጂድ ኢማም ቁርአኑ ላይ የተቀመጠውን ኢየሱስ የዒሳ አለይሂ ሰላም የአላህ ነብይ ነው ብለው ስለተናገሩ ምን ያህል ቁጣና መከራ even መጅሊስ ውስጥ አካባቢ ካሉ ሰዎች ጭምር አስተምሮቱ ሊፈተሽ ይችላል በማለት የተናገሩት ሰዎችም እኮ አሉ። ምንድነው የምትፈትሹት ብለን ነበር በወቅቱ። የምትፈትሹት የአላህን ቃል ነው። ኢሳ አለይሂ ሰላም የአላህ ነብይ መሆኑን አላሁ አዘ ወጀል ቁርአን ላይ አስቀምጧል። ተመልከት፣ ይሄንን አስተምሮ እሳቸው ቁርአን እየፈሰሩ ነበርና ይሄንን ስለተናገሩ ብቻ የተዘመተባቸው ዘመቻ የተፈጸመባቸው ውርጅብኝ እናውቃለን። ምናልባት ከሌላ የእምነት ተቋም ከሌላ የእምነት ተከታዮች ይሄ ተደርጓል ብለን አይደለም እንትን የምንለው። እነሱ መብታቸው ሊያደርጉ ይችላል። ማንም ሰው የማያምንበትን ነገር ሊቃወም ይችላል። ነገር ግን ከኛ አካባቢ ለዛውም መጅሊስ አካባቢ ያሉ ሰዎች አስተምህሮታችን መፈተሽ አለበት እየተባለ ነው። አሁን ቅድም ያልከው ነገር ነው። እነዚህ የአህባሽ ስልጠና በጣም በርካታ ተከታይ ኖሯቸው ህዝብ ተከትሏቸው ምናምን ቢሉ እኔ በበኩሌ ምንም የሚያስጨንቀኝ ጉዳይ አይኖርም። ምክንያቱም የማያስጨንቀኝ ጉዳይ ዲን የማወቅ የማስተንተን ነገሮች አቅል ያለው ሰው በደንብ ነገሮች የመመዘን እድሉ ተሰጥቶታል። ግን እኔ የሚያስጨንቀኝ ምንድነው ይሄንኛው እነሱ ሰበካ በነፃነት እየተካሄደ ሌላው ሰበካ እንዲታገድና እንዲታፈን በአሸባሪነት እንዲፈረጅ መደረጉ ነው። ይሄ ነው የሚያሳስበኝ። ስለዚህ አሁን ተቋሙን ልክ እንደተባለው ተቋሙ የሁሉም መሆን ሲገባው የሱፊ ሰለፊ ተብሎ ሳይለይ እያንዳንዱ ሁሉም ሙስሊም ነኝ ብሎ የሚያምነውም ጭምር በዛ ተቋም ውስጥ ገብቶ መገልገል ሲገባው፣ ነገር ግን ይሄ የኛ የአባቶቻችን ተቋም ነው የሚሉ ሰዎች እነዚህን ከውጭ የመጡ ሰዎች ነው እንትን እያሏቸው ያሉት። የአባቶቻችን ከተባለ እነዚህ ሰዎች የአባቶቻችንን መንገድ ነው የሚከተሉት። እነ ሼህ መሐመድ ሳኒ ሀቢብ የመሳሰሉ ትልልቅ ዑለሞች ሀገሪቱ ላይ አሻራ ጥለው የሄዱ ሰዎች የእነዚህ አስተሳሰብ ጋር በጣም ሰፊ ልዩነት እንዳላቸው ሁሉም የሚያውቀው የአደባባይ ሀቅ ነው። ይህም አልከፋንም። ልዩነት መኖር አይደለም ዋናው። እነዚህ ሰዎች በምርኩዝ ታዝለው መጅሊስ ላይ ለመግባት ዳር ደርሰዋል ነው። እነዚህ ሰዎች መጅሊስ ላይ ከገቡ ቀደም ሲል ከለውጡ በፊት ሲደረጉ የነበሩ ነገሮች አሉ። ለምሳሌ ያክል እነዚህ ወሃብያ ተብለው የተፈረጁ መሻይኮቻችን የሚያስሩት ኒካህ ጭምር ውድቅ ነው እየተባለ እኮ ነው። የሚያርዱት ምግብ መበላት የለበትም እየተባለ ነው። በጣም በርካታ ዘመቻዎች ነበሩ 2004 2005 እንደምናስታውሰው። እነዛ ነገሮች ደግሞ ህዝቡ መካከል ከገቡ እርስ በርስ ያስተራርዱናል። እኔ አንድ ሰው የሆነ ነገር ጻፍኩና ነገ ከነገ ወዲያ ሱፊ ሰለፊ ተብሎ ሊያስተራርዱ ይችላሉ ብዬ ስል የሚተራረድበት ምክንያት የለም ማለት። እኔ ደግሞ አላልኩት። ለምሳሌ ያክል እዚህ ጋር ያሉት ሸህ ወሃብያ ተብለው የተፈረጁ ሸህ ያሰሩት ኒካ ውድቅ ነው፣ ባጢል ነው፣ የሚወለደው ልጅ የዚና ልጅ ነው፣ የሚፈጸሙም ዚና ነው ተብሎ ሲባል በዚህ በኩል ያለው ይሄን አስተምሮ የሚከታተለው ይሄንን የእሳቸውን ትምህርት የሚከታተለው ወገን ዝም ብሎ ይመለከታል ወይ? አጸፋ ምላሽ አይሰጥም ወይ? ለአብነት ያክል እኮ ከአመታት በፊት እኔ በተወለድኩበት አካባቢ ሀርቦ አካባቢ በረመዳን ጭምር በዱላ በረመዳን ጭምር በዱላ ሲደባደቡ ነበር። ሱፍያ የሚባለው በዚህ በኩል፣ ከዛ ደግሞ ይሄ ወሃቢያ ተብሎ የተባለው በዚህ በኩል፣ በመካከል እሳቶች እንዲጫሩ ተደርጎ ረመዳን ላይ ከፍጡር በኋላ ዒሻና በይነል ዒሻ ወልመግሪብ መካከል ላይ ሰዎች በዱላ ተደብድበው እስከሚደሙ ድረስ ድብድብ እኮ ነበረ። የሞቱም ሰዎች የሉም እንዴ? በዚህ ጉዳይ በጣም በርካታ ችግሮች እኮ አሉ።
ዋናው ምን መሰለ መሀጅሩ፣ እዚህ ጋር ትልቁ ነጥብ እንዲህ ክረቱ ይፈለጋል።
አይ
ዞሮ ዞሮ ዋናው ትልቁ ነጥብ ምንድን ነው? እነዚህ ስልጠና የሚሰጣቸው አካላቶች የሚሰጣቸው ስልጠና በቃ ከላይ የተባለውን ቡድን እንዲህ አድርጉ እንዲህ ያ ነው። መንግስት ደግሞ ይጨመርበታል። ይሄ ነው ትልቁ ነጥብ፣ ይሄ ነው።
ትክክል
በአስተምህሮ ቁጭ ብሎ ለምሳሌ ይህንን አይነት አመለካከት ያለው ሰው ከዚህኛው ጋራ የመወያየት የመማማር፣ ይሄኛው ልክ አይደለም በደሊል በማስረጃ ምናልባት እኮ የውይይት መድረኮችን ሁሉ እኮ ማዘጋጀት እኮ ይቻላል።
ትክክል
አንዳንድ ጊዜ በዑለሞች መካከል መደረግ ያለባቸውን ውይይቶች ራሱ ወደ ታችኛው ማህበረሰብ ያመጡታል። ለምሳሌ ትልልቅ ዒልም ያላቸው የዒልም መስአላ የሚጠይቁ ትልልቅ የሆኑ ጉዳዮችን በዑለሞች መካከል መደረግ ያለባቸውን እታች ባለው ማህበረሰብ ጭምር ወደ ክርክር ያስገቡታል። ያ ምንድነው? ሙስሊሙ ሀያቱን በሙሉ ሲጨቃጨቅ እንዲኖር ነው። ሀያቱን በሙሉ እርስ በርስ ሲወነጃጀል፣ አንዱ ሱፍያ አንዱ ዋህብያ እያለ ሲተራመስ እንዲኖር ነው።
ትክክል
ሌላ እኮ ምንም ዓላማ የለውም እንጂ ወጣቶች በስነ ምግባር እንዲታነጹ፣ ለምሳሌ በሀገራችን ያሉ እንደው ሌላ ሌላውን እንተው የእርስ በርስ እንትኑ ለነዚህ ዑለሞች ከውጭ የመጡ የሚደረገው በጀት ከውጭ መጽሐፍ እያመጡ የሚያደርጉት አገራችን ላሉ መሻይኾች ሐቂቃ አዲስ አበባ ከተማ ላይ ሆነው እንኳን የታክሲ ሁሉ የሚቸገሩ እኮ ዑለሞች እኮ አሉ።
ትክክል
አገራችን ላይ የሚበሉት የሚጠጡት ያሉ ገጠር ያሉ መሻይኾችን ብትደውልላቸው ሌላ ነገር አይደለም የሚጠይቁ።
ትክክል
እንዲህ እንዲህ የሚባለው የቡኻሪ ሐዲስ፣ እንዲህ እንዲህ የሚባለው የፊቅህ ሐዲስ አተናል ቸግረናል ነው የሚሉ። መጅሊሱን የያዙ ሰዎች እሺ አባቶቻችን ነው የሚሉ ሰዎች ጭምር ላለፉት ዓመታት ሲሰሩ የነበረውን ስራ በምናይበት ጊዜ ሐቂቃ አባቶቻችን ሲሰሩ የነበሩትን ስራ ሳይሆን ሲሰሩ የነበሩት በአባቶቻችን ላይ ሲሰራ የነበረውን ስራ ነው ሲሰሩ የነበሩት። በአፄ ዮሐንስ ዘመን እነ ጀማሉዲኑል አንይ የተባሉ ዓሊም ምን ያህል ይሳደዱ እንደነበረ በአፄ ዮሐንስ ይታወቃል። ያንን ስራ ነው ዛሬ ባለፉት ዓመታትም ሲሰሩ የነበሩት። ዛሬ ሀገራችን ዑለሞች እኮ መጅሊስ ውስጥ ያሉት የተወሰኑት ግማሾቹ ታስረው የነበሩ፣ ግማሾቹ ተሰደው የነበሩ ናቸው። ዶክመንታሪ ነው ሲሰራባቸው የነበሩት። ያንን ነው ሰው ማህበረሰቡ ማወቅ ያለበትና እርስ በርስ ያለው ነገር ወደ ግጭት እንዲገባና ማህበረሰቡ ሀያቱን በሙሉ ሲጣላ እንዲኖር አንድ ልንሆን ፈጽሞ አንችልም ከእናንተ ጋር እየተባለ እርስ በርስ እንዲጓተት ነው እንጂ መጅሊስ ላይ አሁን ያሉ ሰዎች እኮ ሐቂቃውን እንነጋገር ከተባለ በአቂዳ አይደለም የተጣሉት። ይህንን ማወቅ መገንዘብ ያስፈልጋል።
ትክክል
በጋራ በሆኑ ጉዳዮች ላይ ለህዝብ የሚጠቅሙ የልማት ስራዎችን እንስራ። እዚህ የተቀመጥነው ኃላፊነት የህዝበ ሙስሊሙን አደራ ነው የተሸከምነው። በነገራችን ላይ አሁን መጅሊሱን የሚበጠብጡ አካላቶች የሙስሊሙ ማህበረሰብ መብት በማስከበር ዘንድ እኮ አንድ ያደረጉ ለምሳሌ እንውሰድ። በቅርቡ ኢፍጧር ተከልክሎ ባስለቃሽ ጭስ እንዲያፈጥር ሙስሊሙ ሲደረግ ወጥተው ያረጋጉ ወይም ኧረ ይሄ ነገር ተገቢ አይደለም ያሉ ሰዎች ዛሬ መጅሊሱን ከሚበጠብጡ ሰዎች አታገኛቸውም። እንዲህ ያለ መድረክ ላይ ሙስሊሙ የሆነ ነገር ተደረገ፣ ሌላውን መሰረታዊ የሆነ ለምሳሌ ሙስሊሙን የመስጂድ የቦታ ጥያቄ፣ የቀብር ቦታ ጥያቄ ሌላውን አዲስ አበባ ከተማ ላይ ኮልፌ ላይ በጅብ መንጋ የሙስሊሙ ማህበረሰብ አስክሬን እየወጣ እንትን ሲል እነዚህ የመጅሊስ አመራሮች ያሉት ያደረጉት ነገር አለ።
ትክክል።
እንደው ሙስሊሙን እንኳን ለምሳሌ ያህል እንኳን እባካችሁ የነገር እንትን ያሉት ነገር አለ። በሙስሊሙ ላይ የጥላቻ ቅስቀሳ ሲደረግ ይህ እንደው ሌላ ሌላውን የእርስ በርስ ጉዳዩን እንተወውና ይህንን ነገር የሚያደርጉት ሰዎች ምን እያደረጉ ነው የሚለውን ነገር በደንብ አድርጎ ማየትና መመልከት ያስፈልጋል የሚል ነው።
በግለሰብ ደረጃ በግለሰብ ደረጃ ነበር ሲያወጡ የነበረው። ትክክል።
ምናልባት መሀጅሩ ባንተ በኩል ሰዓት እየሄደ ይመስለኛል። ማጠቃለያ የምታነሳው ነገር ካለ።
አንድ ነገር ልጨምርና እኔ እንደው እንደ ማሳያ ሰሞኑን ለምሳሌ ያክል ከተለያዩ የሀገራችን ክፍሎች የተፈናቀሉ በተለይ ወሎ አካባቢ የሰፈሩ ሰዎች አሉና ወገኖቻችን አሉ። በጣም በችግርና በረሃብ ላይ ናቸው ያሉት። እንደሚታወቀው በአብዛኛው 99% የሚሆኑት ሙስሊሞች ናቸው። ለምሳሌ ያክል ጎንደር አካባቢ ጭልጋ፣ ከጭልጋ አካባቢ የጭልጋ ሙስሊሞች እየተሳደዱ ልክ the same የሞጣው አይነት ተመሳሳይ በደል እየተፈጸመባቸው ይገኛል በአሁኑ ሰዓት። እና መጅሊሱ ምን እየሰራ ነው ብለህ ስትል ምንም ነገር እየሰራ አይደለም። እኔ ከቀናት በፊት አንድ አሁን የምለቀው ፕሮግራም አለኝ ሰርቼ የጨረስኩትና አጋጣሚ ዲኑ አሊ ወደ ወሎ አርጎባ አካባቢ ተጉዞ ነበር፣ ወደ ጭልጋ አካባቢ ተጉዞ ነበርና እሱን መረጃ ደውዬ ስጠይቀው ያነሳልኝ ነገር ምንድነው?
ለምንድን ነው እንደ ብሔራዊ የሆነ መግባባት ምንድነው ብሔራዊ የሆነ አስተባባሪ ለእነዚህ ለስደተኞች የማይደረገው? እናንተ ብቻ ወገን አይራብም በሚለው ፕሮጀክት ትዘልቁታላችሁ ወይ ብዬ ስለው፣ እንዴ ሙሃጅሩ አይደለም በብሔራዊ ደረጃ ማስተባበር ቀርቶ እነዚህ ሰዎች ሙስሊም በመሆናቸው እንኳን ሊደገፍ ቀርቶ አይደለም፣ እኛ የ1 ሚሊዮን ፕሮጀክት እኮ ጀምረን ያደናቀፉን ተደናቅፈናል እና በጣም surprise ስላደረገኝ ነው። እኔ በጣም ስሰማ በጣም ስለገረመኝ ነው የማነሳው። ዲኖ አሊ ምንድን ነበር ያቀደው? የ1 ሚሊዮን ፕሮጀክት ተብሎ 1 ሚሊዮን በመላው ኢትዮጵያ 1 ሚሊዮን ሙስሊሞች በወር 10 10 ብር ቢያዋጡ እንግዲህ ወደ ስንት ሚሊዮን ብር በወር ይሰበሰባል አስበው። ከዛ ይሄ እየቀጠለ እየቀጠለ ተቋማቶችን የመገንባት፣ አሁን ድንገተኛ ደራሽ የሆነ ችግር ሲፈጠር ወደታች ወርዶ ግራ መጋባት አይፈጠርም። ከነዚህ ይሄንን ነገር invest ማድረግ ይቻላል ብለው ሲንቀሳቀሱ ከደህንነቶችም ጭምር ከተለያዩ ባለስልጣኖችም ጭምር እየደወሉ አንተ ምንድነህ? 1 ሚሊዮን የምሰበሰበው ምንድነው? አላማህ ምንድነው? 1 ሚሊዮን የሚስሉ ሙስሊም address አድርገህ ምንድነው? በማለት የማደናቀፍ ስራ ነው ሲሰራ የነበረው። ሌሎች ወገኖች ስትመለከት ደግሞ አይደለም በሚሊዮን በቢሊዮን የሚቆጠር ገንዘብ ይሰበስባሉ። እያየናቸው ነው። ለሚፈልጉት ዓላማ GoFundMe ም ምንም ምንም እንትን ብለው ሲያስተባብሩ ሀገር ውስጥ ሲሰበስቡ የሚናገራቸው የለም። ወደ ጭልጋ አካባቢ ሄዶ ያጋጠመውንም ነገር ሲነግረኝ ይሄ ነው። ሙስሊሞች በመሆናቸው ልክ እዛ አካባቢ ሲነጋገሩ ምናልባት ዛውያ ቴሌቪዥን ላይ ፕሮግራሙ ተላልፏል፣ ሁላችሁም ልታዩ ትችላላችሁ። እዛ አካባቢ ያሉ ሰዎች ሲሉ ነው የነበረው ምንድነው ሱፊያ ሰለፊያ ብለው አይደለም ሲያጠቋቸው የነበረው። በቃ አሁን እነዚህ ሙስሊሞች እናላቅቃለን፣ እገሌና እገሌ የሚባሉት ከኢስላም ውጭ ያሉት ሰዎች ትንሽ የተወሰነ ሀብት ስላላቸው የንግድ እንቅስቃሴው ስላሉ መስጊዱን ለጋራ መጋዘን አድርገው ይጠቀሙበታል ሲባል ነበር የነበረው። ልብ በሉ። እዚህ ላይ ማንሳት ያለብን ነገር እነዛ ሰዎች ሲፈናቀሉና ሲሳደዱ የነበረው አሁንም እየተሳደዱ የነበረው ወሃብያ ሆነው ነው ወይ? እውነት ለመናገር እንደው እናስጠጋቸው ከተባለ እኮ ወደ ሱፍያው አካባቢ የሚጠጉ ናቸው ብለን ነው የምንለው። ምክንያቱም ሁኔታቸው ከተለያዩ angle ስታየው ወሃብያ ተብሎ የተፈረጁ ሰዎች ጋር more በጣም እንትን አላቸው። ስለዚህ ወሃብያና ሰለፍያ የሚባለው ጉዳይ fake ነው፣ ህዝበ ሙስሊሙን የማዳከሚያ መንገድ ነው። እኔ የማይገባኝ ነገር እንደው ብዙ ጊዜ ሙስሊሙ ማህበረሰብ ጋር በደንብ ግንዛቤ መፈጠር ያለበት ነገር ሲከፋፍሉህ ሰለፊና ወሃብያ፣ ሱፊያና ሰለፍያ ይሉሃል፣ ሱፊያ ወሃብያ ምናምን ይሉሃል ሲናገሩ ፕሮፓጋንዳ ሲሰሩብህ ልክ አሁን ዳንኤል ክብረት እንደተናገረው አክራሪ ወሃብያዎች እነዚህ ናቸው፣ እንደገና ለዘብተኛ ሱፊያዎች እነዚህ ናቸው ምናምን ተብሎ በስም ደረጃ ፕሮፓጋንዳ ይሰራል። ጥቃቱን ሲፈጽሙ ግን ይህን ያደርጋሉ ወይ ነው። እንደ ማሳያ መጥቀስ ይቻላል። ሞጣ የነበሩ አራት መስጊዶች እኮ more of በአብዛኛው የምትላቸው ምናልባት የሱፍያ አቋም ይኖራቸዋል ተብሎ የሚታሰቡ ሰዎች ናቸው። የንግድ ማዕከሉ ማርዘነብ የተባለው የንግድ ማዕከል የየትኛው ወሃብያ የየትኛው ሱፍያ ሆኖ ነው እንደዛ በአንድ ቀን ሌሊት የጋየው? ሌሎችም አካባቢዎች ስትመለከት እስቲ አካባቢ መሳጅዶች ሲፈርሱ ደረሳዎች ጎንደር አካባቢ ሀሩን ሚዲያም ሰርቶታል። ያ ደረሳ የተገደለው ወሃብያ ሆኖ ነው ወይ ተቀጥቅጦ የተገደለው? አዲስ አበባ ላይ የኢፍጣር ፕሮግራም ሲዘጋጅ የጭስ ቦምብ ሲጣል ይሄ ለሶፍያ ነው የተጣለው፣ ይሄ ለዋሃብያ ነው ተብሏል ወይ? አጠቃላይ ሙስሊም ማህበረሰብ አይደለም ወይ እዛ አካባቢ እንዳያፈጥር በጾም አንጀቱ ሲያሯሩጡት የጭስ ቦምብ ሲጥሉበት የነበረው? ይህንም በደንብ መገንዘብ ያስፈልጋል። ስለዚህ መጅሊሱ አካባቢ የተቀመጡ ሰዎች የሱፊ ሰለፊ ጉዳይ የሚያነሱት እንደተባለው ኢብራሂም ሙሉሸዋ እንደተናገረው የማምለጫ ዘዴ ነው፣ መሽሎኪያ ነው። ስራ ሳይሰሩ ሲቀሩ የማምለጫ system ኣቸው ሱፊ ሰለፊ ነው። ይህንን ህዝበ ሙስሊሙ በደንብ ሊረዳው ይገባል። እንደ መጨረሻ አጽንኦት ሰጥቼ መናገር የምፈልገው ነገር ዛሬም ነገም ቢሆን አላሁ አዘ ወጀል እንግዲህ ሰበብ ነው የምናደርሰው፣ አብዱራሂምም ሰበብ ነው የሚያደርሰው። ብዙ ጊዜ አንዳንዶቹ ለምን ሀገር ቤት ገብታ አትታገልም፣ ለምን እዛ ሆነህ እንትን ከምትል ምናምን ይላሉ። እኛ አላሁ አዘ ወጀል በሶስት ነገሮች ሙንከርን ወይም ደግሞ ያየነው መጥፎ ነገር እንከላከል እንትን ነግሮናል። የመጀመሪያው ኃይል ካለን በእጃችን የሱ ነገር የለንም። ሌላው በአንደበታችን፣ ከዚህ የባሰ በጣም የወረደ ነገር ኢማን ድክመት ካለብን ደግሞ በቀልባችን መጥላት እንዳለብን ትብሎናል። ስለዚህ እኛ ባገኘነው አጋጣሚ ሁሉ ይህን የመብት ጥያቄ ስናነሳ የሚቀበለው የማይቀበለው እንዳለ accept አድርገን ነው። አብዱራሂም ላይ፣ መሃጅሩ ላይ፣ ሌሎችም አክቲቪስቶች ላይ፣ ሌሎችም ሚዲያዎች ላይ ዘመቻ እንደሚኖር ምንም ጥርጥር የለውም። More of እንደው የሚያሳስበና የሚያሰጋ የሚያስደነግጠን 100% ምንም ነገር ያለ ተቃውሞ ቢቀበሉና ቢያስተናግዱ ነበረ ምናልባት የምንሰጋውና የምንደነግጠው ምንድነው የታሰበው ብለን እንትን የምንለው። ስለዚህ እኛ ሰበቡ እናደርሳለን፣ አላህ ይረዳናል። ምንም ተስፋ የሚያስቆርጥ ነገር የለም። ሁሉንም ነገር የማንቃት ስራ እንሰራለን። ዋናው ነገር ከህዝበ ሙስሊሙ የሚጠበቀው ነገር የሚሰነዘሩትን ነገሮች ለይቶ መረዳት፣ ለዚህ የሚያግዙ ሚዲያዎች ማጠናከር። ለምሳሌ ያክል ሀሩን ሚዲያን የማጠናከር ፕሮግራም ከዚህ ቀደም ተሰርቷል። አሁን ወደፊትም እንቀጥላለን።
ከዚህ ባሻገር የሚለቀቁ መረጃዎች፣ የተለያዩ ዶክመንቶች ሲለቀቁ ህዝበ ሙስሊሙ እንደዋዛ መመልከት የለበትም። ለምሳሌ አንተ በጣም በርካታ መረጃዎችን በርብረህ ምን ብለህ ፈልገህ ስታመጣ እነዛን ዝም ብሎ በአንድ ቀን በሁለት ቀን ተረስተው እንዲቀመጡ አይደለም። ሁሉም ሙስሊም document አድርጎ ሊያስቀምጣቸው ይገባል። ነገ አንተ ላትኖር ትችላለህ። ነገ ተረካቢ ትውልድ ይመጣል። ስለዚህ ይሄ ትውልድ እየተሰራበት ያለውን ሴራና ተንኮል ደባ እንዲያውቅ መረጃዎችን በአግባቡ document ማድረግ፣ በተደራጀ መልኩ ማድረስ ህዝበ ሙስሊም ውስጥ ንቃት መፍጠር ነው። አሁን እንደተባለው ቅድም በደንብ ማሳያ ሊሆኑ የሚችሉ ነገሮች አሉ አብዱራሂም። ለምሳሌ ያክል የማዘናጋት ለምሳሌ ኢፍጣር ፕሮግራም ላይ ዶክተር አብይ ግለሰቦች ቤት ሂዷል። ማንም መሪ አድርጎት የማያውቀው ነው በመሰረቱ። ይሄ ግን ደግሞ እዛ ከመሄዱ ባሻገር እዛ ድረስ ዶክተር ጄላን ቤት ወይም ሼህ መሐመድ ሐሚዲን ቤት ወይም ደግሞ አንደኛው ኡስታዝ ቤት እንዲሄድ ያባከነውን ጉልበትና የሰጠውን ጊዜ ህዝበ ሙስሊሙ ተቋሙ በነፃነት እንዲያዋቅር ለምን አልሰጠውም? ለምን ጊዜ አልሰጠውም? ለምን በተለያዩ ጉዳዮች ላይ እንዲወጠር ያደርገዋል? ይሄንን ጥያቄ ሁሉም እንትን ማለት አለበት። ሌላው ቀደም ሲል በነበረው የህዝባችን የድምጻችን ይሰማ እንቅስቃሴ ላይ በንቃት ነበር ይሄንን በትብብር እንትን የምንለው። አሁን ግን ያ ነገር የለም። ስልታዊ ስራዎች እየተሰሩ ለምሳሌ ዱዓቶች በግልጽ ቋንቋ ነው አብዱራሂም መናገር ያለበት። ዱዓቶቻችን ልክ እንደ በፊቱ በጥንካሬ ወደ ህዝቡ እየደረሱ ነው ወይ? ወደ ህዝቡ እያነቁት ነው ወይ? በተለያዩ ስልቶች በተለያዩ ሲስተሞች ዱዓቶቻችን ተጠልፈው ተይዘዋል። ይሄንን ስንል ለዱዓቶቻችን ያለን ክብር ወይም ለነሱ ያለን ቦታ ዝቅተኛ ሆኖ ምናምን አይደለም። እውነቱን መነጋገር አለብን። እንደ ድሮ ጠንካራ የዳዕዋ system እስካልተመለሰ ድረስ እንደ ድሮ በደንብ ህዝብን በደንብ አድርጎ ማግኘት የማይቻል ከሆነ ዱዓቶቻችንና ህዝቡ ያላቸው ቅርርብ ከዚህ የባሰ የሚሰፋና የማይጠገን ከሆነ ነገ ከነገ ወዲያ ችግሮች ከዚህ የባሱ ናቸው ሊሆኑ የሚችሉት። አብዱራሂም እንግዲህ በጣም ረዘም ላለ ቆይታ ሰዓት ቆይታ አድርገናል። በቀጣይም በተጠናከረ መልኩ ይህንን ፕሮግራም ይዘን እናስቀጥላለን። እኔ የምለው ይሄን ነው እንደማጠቃለያ አብዱራሂም።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁኝ ሙሃጅሩ መሐመድ ለነበረን ቆይታ እጅግ አድርገን እናመሰግናለን። ወደ ማጠቃለያ ላይ ከሼህ አብዱል አዚዝ አንዱ የታገዱት ከዑለሞች መካከል አንዱ እርሳቸው ናቸው። ከነሼህ ሰይድ አህመድ ሙስጠፋ እና ከሼህ መሐመድ ሐሚዲን ጋራ ከእርሳቸው ጋር ያደረኩት ቆይታ አለ። እሱን ተመልካቾች እንዲከታተሉት እንጋብዛለን። አንተን እጅግ አድርጌ አመሰግናለሁ። እንግዲህ ሙሃጅሩም የራሱ ፕሮግራም ይኖረዋል ከኔም ጋር በውይይት እንዲሁም ደግሞ የራሱም ይዞላችሁ የሚቀርበው ፕሮግራም ይኖራል። እንግዲህ በሀሩን ሚዲያ በቅርቡ እነዚህንም ፕሮግራሞች የሚጀምር ይሆናል። እንግዲህ ጀዛከላ ኸይር ሙሃጅሩ፣ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ጀዛከላ ኸይር።
አመሰግናለሁ አብዱራሂም። ሹክረን ጀዛከላህ ኸይር።
ራሂም እጅግ አድርጌ አመሰግናለሁ ሼህ አብዱል አዚዝ
አብዱልወሊ
አብዱልወሊ እጅግ አድርጌ አመሰግናለሁኝ። እርስዎ እንግዲህ የኢትዮጵያ እስልምና ጉዳዮች ስራ አስፈጻሚ ከዑለሞች መካከል አንዱ እርስዎ ነዎትና የተወሰኑ ዑለማዎች ከደሞዝም ጭምር እንድትታገዱ መደረጋችሁን ሰምተን ነበርና ምንድን ነው ያለው ነገር? አሁን መጅሊሱ አካባቢ ላይ ምንድን ነው ያለው ነገር?
ወላሂ መጅሊስ አካባቢ ያለው ያው ሁሉም ያውቀው ነው እና ይሄንን አሁን ሶስት ሰዎች ከደሞዝ ታግዷል የሚለው እኔም ዛሬ ነው የሰማሁት። ምንም የሚያስደስት ነገር እዛ አካባቢ የለም። ያው ውይይት የለም፣ አብሮ መወሰን የለም፣ የጋራ የሆነ ተቋም የሚመስል አካሄድ የለም። ያው የተወሰኑ ሰዎች እኛ በምንፈልገው መልክ እናካሄዳለን፣ በምንፈልገው መልክ እንመራለን፣ እናንተ ያው ከቦርድ ጋር እየወገናችሁ ሌላም ሌላም እያሰባችሁ ስለሆነ አይመለከተንም፣ ከስራም ከደሞዝም ከሁሉም አገልግሎት ልንከለክላችሁ ይገባል የሚል ባለፈው ሳምንት የሚል ፍንጭ ሰምተናል። ስለዚህ እዛ አካባቢ ያለው ነገር ያው ትክክለኛ አካሄድ የሚባል ነገር የጠፋ ቆይቷል፣ በጣም ቆይቷል። ስለዚህ የሚገርም ነገር አይደለም ይሄ መሰማቱ እና ከደንብ ከመመሪያ ከውይይት፣ ከአብሮነት፣ ከመደማመጥ ከሁሉ የወጣ ነገር ነው እዛ አካባቢ እንግዲህ የምናውቀው። በቅርብ እንግዲህ እናንተም እንደምታውቁ ሁለቱ መሪዎች ተገናኝተው በአንድነት፣ በስምምነት፣ በውይይነት ህዝቡን እንመራለን፣ ሁሉም ነገር ወደ ሸራተን ሁኔታ እንመልሳለን የሚል ቃል ገብተው ለህዝብም አስተላልፈው ነበር። ያንን ለመተግበር ብዙ ጥረቶች ተደርጓል። እነዛ ጥረቶች እስካሁን ፍሬያማ ሊሆኑ አልቻሉም። እንግዲህ እስካሁን ያው እጃችን አጣጥፈን ነው እንግዲህ ቁጭ ብለን ያለነው። ሁኔታውም እንግዲህ ለመገናኘትም ውሳኔ ላይ ለመድረስም ከዚህ በፊትም የሆነውን ታውቋላችሁ። እስካሁን እንግዲህ መፍትሄ ላይ አልተደረሰም። እንግዲህ ሁሉም ቢያውቀው ነው ይሄ ኢንሻአላህ ይስተካከላል፣ ለወደፊት ሀቅ ይወጣል። ባለቤቶቹ 26ቱ ዑለማ እና ሌሎቹ የዚህ የስላ ባለድርሻ አካላት ተገናኝቶ የሆነ ይሄንን አሁን ከመስመር የወጣውን ወደ መስመር ይመልሳሉ ብለን እንጠብቃለን ኢንሻአላህ።
እንግዲህ እርሶም እንደገለጹት በተለይ መጨረሻ ላይ በቅርቡ ሸራተን ላይ ዶክተር ጄላን እና ሙፍቲ ሀጂ ዑመር እድሪስ መንግስትን አስቸግረን ነው፣ ህዝብን አስቸግረን ነው፣ ችግሩን እናስተካክላለን፣ ምርጫም ይደረጋል ብለው ነበር እና ከዛ በኋላ ምን የተስተካከለ ነገር አለ? ምን የተለወጠ ነገር ያለ? ነገሮች እየባሱ ነው እንጂ የመጡት እየተስተካከሉ አይደለም። እና ምንድን ነው ያለው ነገር?
ወላሂ ከዛ በኋላ ምንም በእኛ በኩል በመሪዎች በኩል በእነሱ ፍላጎት ይሄ ወደ ተግባር መቀየር አለብን ብለው ያደረጉት ምንም አይነት እንቅስቃሴ የለም። ያው እዛ ጋር ያሰባሰቡን ሸማግሌዎች ሁለት ሶስት ጊዜ ያው ከኛ ጋር ተገናኝተው እስቲ ወደ ተግባር ለውጡ፣ ዑለማዎችንም ሰብስቡ፣ እናግዛቸዋለን የሚልም እንትን ጥሪ አቅርበው ነበር። ያ ሁሉ እንግዲህ ተቀባይነት አላገኘም። ከሸራተን በኋላ አሁን ከዚህ ከረመዳኑ የስምምነት አወጃ በኋላ ምንም ከመጅሊሱ በኩል ከመሪዎቹ በኩል ለስራ አስፈጻሚም ይሁን ለሌሎች አባላት ምንም የተደረገ እንትን የለም። ስለዚህ እንደነበረው ነው ያለው።
ስለዚህ እናንተም አሁን እንግዲህ ከመጅሊሱ ቀስ በቀስ እንድትወጡ እየተደረገ እንድትገፉ እየተደረገ ነው ያለው። በቅርቡም ሼህ ሰይድ አህመድ ሙስጦፋም እንደዚሁ እዛ ያሉ ሰዎች መንግስት የሰጠን ኃላፊነት እየተወጣን ነው፣ መጅሊሱን ለቃችሁ ውጡ የሚል ነገር በተደጋጋሚ ጊዜ ይነሳል። መጅሊሱ የኛ ብቻ ነው የሚል ነገር ብዙ ጊዜ በስብሰባም በተለያየ አጋጣሚ ይነሳል የሚል ነገር አለና እርስዎ ደግሞ መጅሊስ ውስጥ ካሉ ስራ አስፈጻሚ መካከል ነዎት። ብዙ ስብሰባም ካሁን ቀደም ተካፍለዋልና ከዛ ጋር በተያያዘ ምን የታዘቡት ነገር አለ በእርስዎ በኩል?
እንግዲህ የምንታዘበው ነገር በጣም ብዙ ነው። ይሄ ተወርቶ የሚያልቅ አይደለም። መጅሊሱ የመሰረተው ይታወቃል። መስጂዶቹም የሰሩ አካላቶች እና የሰሩት ሰዎች ይታወቃሉ። ስለዚህ ይሄ መጅሊስ የአንድ አካል እንደሆነ ተደርጎ ነው ሁሌ የሚወራው። አንድነት የሚባል ነገር ደህና ነገር መስሎን ነበር እና የሚሆን ነገር አይደለም። ምርጫ ብቻ ይለፍ፣ እንዴት እንደሚስተካከል ለማን እንደምናስረክብ ይታወቃል የሚል ሁላ ይነገራል። ስለዚህ የምንታዘበው ነገር ይሄ ተቆጥሮ የሚያልቅ አይደለም። ስለዚህ አባላቶቹ ይሄ አሁን ያለው የሽግግር መጅልስ አባላቶች የሸራተን አባላቶች ማለት ነው 26ቱ ዑለማና ቦርድ ተገናኝቶ ያለፈውን ነገር በደንብ ተወያይቶበት ወደ መስመር ካልተመለሰ በስተቀር አሁን መጅልሱ ያለበት በመሪዎች አካባቢ ያለው ሁኔታ እንግዲህ በህዝቡም በአባላቶቹም ተቀባይነት የሚያገኝ ነገር አይደለም። ተቀባይነት ያለው ነገር አይደለም። ስለዚህ አሁን እዛ አካባቢ ያለው ነገር መጅሊሱ የኛ ነው፣ እኛ በምንለው ከኛ ጋር ተስማምታችሁ ማትሄዱ ከሆነ ከቦርድ እንደተባረረ እናንተም ትባረራላችሁ፣ ከደሞዝም ከመኪና አገልግሎትም ከሁሉም ነገር ትታገዳላችሁ የሚል ምንም ሀፍረት የሌለው ነገር ነው የምንሰማው። ስለዚህ እንግዲህ ህግ የማይከበር ከሆነ ሰው ቁጭ ብሎ ተነጋግሮ አብሮ ወስኖ የጋራ አካሄድ ማይሄድ ከሆነ ይሄ አይነት አካሄድ ለምንም ለተቋሙም ለህዝቡም ለማንም እንደማይጠቅም እናውቃለን። እንግዲህ እስቲ ጊዜ ህግ እስኪከበር ድረስ፣ ባለቤቶቹ አባላቶቹ እስኪገናኙ ድረስ፣ ሁኔታዎቹ እስኪመቻቹ ድረስ እንጠብቅ ብለን ነው እንግዲህ እስከዛሬ ያለ ነው።
ማለት በግልጽ ከእናንተ ጋር አንድነት ብሎ ነገር የለም በሚል ተቋሙ የኛ ብቻ ነው፣ ተቋማችሁን ፈልጉ የሚል ነገር በግልጽ ይነገር ነበር በየስብሰባው።
ተቋሙ ማን እንደመሰረተው ይታወቃል። ስለዚህ አብዛኛው 80% 75% ማን እንደሆነ ይታወቃል። ስለዚህ አንድነት ብሎ ነገር የለም፣ አልጠቀመም። እስካሁንም ከዚህ በፊት ይጠቅማል ብለን ነበር ያሰብነው የገመትነው፣ ግን እንደማይጠቅም አይተናል። ለወደፊትም ከምርጫ በኋላ ያው ህዝቡን አወያይተን የቱ እንደሚሻል እናወያየለን የሚል ነገር ሁሉ በየሚዲያው ይሄ የሚታወቅ ነው። ስለዚህ በግልጽ እዛ ጋር ያለው ነገር አባላቶቹ ባለጉዳዮቹ ተገናኝቶ ወደ መስመር መመለስ ማይችሉ ከሆነ በጣም አደጋ ውስጥ ነው ያለው ተቋሙ።
መልካም ሼክ አብዱል አዚዝ እጅግ አድርጌ አመሰግናለሁ። በመጨረሻም የሚያስተላልፉት የሚሉት መልእክት ካለ እድል ልስጥ።
እንግዲህ ኸይሩን አላህ ይስጠን። እንግዲህ ይሄ ተቋም የሙስሊሙ ብቸኛ ተቋም ነው። የተሰጠው አዋጅም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የሚለው፣ የዚህም የዛም የሚል ነገር አይደለም። ስለዚህ በዚህ ሀገር የሚኖሩ ሙስሊሞች፣ ዑለማዎች፣ የህዝቡ መሪዎች ተገናኝተው በወኪሎቻቸውም ይሁን በሌላም አማካኝነት ይሁን አሁን መስመር የሳተውን የተቋሙ አቅጣጫ ወደ መስመር መመለስ አለባቸው። ህዝቡ መቸገር የለበትም። መንግስት መቸገር የለበትም። ሰላም መደፍረስ የለበትም። ስለዚህ በሰላማዊ መንገድ ይሄ ተቋም ወደ መስመሩ ተመልሶ ጠንካራ የለውጥ ተቋም ተገንብቶ በቅርብ ለህዝቡ እንግዲህ እንደሚያሳዩ ነው ጥሪ ማቀርበው። እንግዲህ አላህ ኸይሩን ይስጠን፣ አላህ ኸይሩን ይወፍቀን።
ጀዛከላህ ኸይር። እጅግ አድርጌ አመሰግናለሁ ሼክ አብዱል አዚዝ።
ባረከላሁ ፊኩም። ጀዛኩሙላሁ ኸይር።
ክቡራን ተመልካቾቻችን፣ ቀደም ሲል ቆይታ ያደረግነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ከዑለሞች አንዱ የሆኑት ሼክ አብዱል አዚዝ ወሊ ጋር ያደረግነው ቆይታ ነበር የተከታተላችሁት።